አሁን መጽሐፍ አገኘውና ልበል፣ የኦርቶዶክስ መጽሐፍ አገኘውና ማርያምን እናመልካለን የሚል አነበብኩ ልበል። አሁን የለም፣ እንደዛ የሚል መጽሐፍ የለም፣ አላነበብኩም። ግን ማርያምን እናመልካለን የሚል መጽሐፍ አነበብኩኝ። Okay፣ ከዛ መጥቼ እኔ ማርያምን ታመልካላችሁ ኦርቶዶክስ ብል ምንድን ነው ኃጢአቴ? እኔ ብሞግት ሰውየው መጥቶ አይ አናመልክም ማርያምን፣ ማናመልክበት ምክንያት ይሄ ይሄ ብሎ ሊያስረዳኝ ይችላል እሱ ማለት ነው። ግን እኔ የተጻፈውን አይቼ እንደዚህ ታምናላችሁ ብዬ ብመጣ ምንድን ነው ነውሩ? አሁን እናመልካለን የሚል ማርያምን አለ እያልኩ አይደለም፣ ምሳሌ ነው እየሰጠው ያለው።
ታምናላችሁ ሳይሆን ማለት ያለብህ እንደዚህ ነው ወይ የምታምኑ ወይ ብለህ ነው አይደል መጠየቅ ያለብህ?
እንዴ ለምን እጠይቃለሁ? የተጻፈ እኮ እናመልካለን ካላችሁማ ታመልካላችሁ ብዬ ነው የምመጣው እንጂ ለምን ታመልካላችሁ ወይ ብዬ ለምን እመጣለሁ? አንተ ነህ እሱን አናመልክም፣ ማታመልኩ ከሆነ ነው አናመልክም እኛ የተጻፈው እንደዚህ ማለት ነው ብለህ ማስረዳት ያለብህ አንተ ነህ እንጂ እኔ አሁን burden of proof የሚሆነው ያንተ ነው የሚሆነው እንጂ።
ስለዚህ ከ judgment መጀመር ትክክል ነው ማለት ነው።
ከ judgment እኮ አይደለ። አሁን ጀጅመንትን እንዴት ነው መምህር የተጻፈውን እኔ ይዤ ከመጣው ውሸት ካልዋሸው እኔ የተጻፈውን ይዤ ከመጣው okay፣ ከዛ አንተ ደግሞ okay መጽሐፉን ይዤ መጥቻለሁ፣ እኔ የተጻፈው ነገር አለ እዛ ላይ። ስለዚህ አንተ ደግሞ ትክክል አይደለም የተረዳው ኤፍሬም ብለህ የምታስብ ከሆነ ወይ ደግሞ ለዛ መጽሐፍ ምላሽ የሆነ ነገር ካለ no ትክክል አይደለም ይሄ በዚህ በዚህ መንገድ ነው ሊታየው ብለው ማስረዳት ያለብህ አንተ ነህ እና የቤተክርስቲያኒቱ አገልጋዮች ናቸው ያንን ነገር defend ማድረግ ያለብህ። ስህተት ከሆነ ደግሞ መጽሐፉ ላይ የተጻፈው ቤተክርስቲያኒቷ በቃ ይሄ ነገር በስህተት የተጻፈ ነው፣ ከቤተክርስቲያኑ ትምህርት ጋር የሚሄድ አይደለም ብላ ቤተክርስቲያኒቷ official እርማት መስጠት አለባት ብዬ ነው ማምነው።
አይ ኤፍሬም፣ መምህር በረከት ወጡ መሰለኝ። ሀሳቡ እኮ የመጣው ጥሩ ነገር እኮ ስለተናገርክ ለዚያ feedback ነው። አንተም ራስህ እንደዚህ አድርግ ነው። ለምሳሌ ዛሬ ውይይታችን በነገራችን ላይ ለመለያየት እንደው ዶግማ ብቻ ሳይሆን መዝገበ ቃላትም በቃ ሊያለያየን እንደሚችል የደመደምኩበት ቀን ነው ብል ይቀለኛል። እውነት ለመናገር በጣም ለመለያየት በጣም ጥቂት ነገር እንደሚበቃ ነው የተረዳሁት። እና አሁን የዛሬው አሁን ውይይት በተለይ ስግደት በኋላ ጠይቃለሁኝ። Intentionally የሚታይና የሚታይ ነገር አለው። በውስጣዊ የሆነ ነገር አለው። መንፈሳዊ ነገር physically የሆነ ነገር የሚታየው ነው። የማይታየው ደግሞ intentionally የሚታይ አለ። እና አሁን እንደዚህ ያለ ነገር ሲደረግ ወደ ጥያቄ ልምጣና አሁን የማጠቃለያ ይሆናል ብዬ ስላሰብኩ ነው። ስግደት መንፈሳዊ ብቻ ነው፣ ለእግዚአብሔር ብቻ ነው፣ የአክብሮት ስግደት የሚባል የለም ብለህ ነው የምታምነው ኤፍሬም? የአክብሮት
እኔ ቀሲስ ምናምን አለው የአክብሮት ስግደት ወይም የጸጋ ስግደት እንደዛ የሚባል ስግደት አለ ብዬ አላምንም። እኔ ማምነው ስግደት የሚባል ነገር አለ። ያ ስግደት ደግሞ መንፈሳዊ ነው ብዬ ነው ማምነው፣ ቅድም እንዳልኩት ማለት ነው። ግን ይህንን ስል ለምሳሌ በብሉይ ኪዳን ጊዜ አንዳንድ commentary ዎችን ማየት ይቻላል። ለምሳሌ respect ለመስጠት ለሰዎች እንደየሀገሩ ባህል ማለት ነው፣ ለንጉስ ወይ ለምናምን፣ በእኛም ሀገር ባህል
እሱን ነው ትክክል። አሁን ለምሳሌ አንተ አማት የለህም ገና ነህ። ለአማትህ ብትሰግድ ይሄ ተገቢ ነው ብለህ ታምናለህ አታምንም?
እሺ፣ ወደዛ ልመጣ ነበር። እኔ አሁን እንደዛ አይነት ነገሮች ነበሩ። በእኛም አሁን የቀደመ culture ካያችሁ በንጉሳውያኑ ጊዜ አሁን የኃይለ ስላሴን ፎቶ የምታገኙ ከሆነ አንዳንድ social media ዎች ላይ ታያላችሁ። ኃይለ ስላሴ ሲያልፉ በመኪና ምናምን ሰዎች ሲሰግዱ ምናምን ታያላችሁ። በግንባራቸው ምናምን እንደዛ እንትን ሲሉ ታያላችሁ። አሁን ሰዎቹ intention ኣቸው እዛ ላይ ማውራት እንችላለን። ሰዎቹ እያመለኩ አምላክ ነው እያሉ ነው ወይስ ዝም ብለው ለክብር ነው እንደዛ የሚያደርጉት ምናምን፣ እሱን ማየት እንችላለን። እሱን እያልኩኝ አይደለም። አሁን እዛ ጋር ሰዎቹ በግንባራቸው
መለያው እሱ ነው። አሁን መለያው እሱ ስለሆነ ግን
የሚጨርሰው ጥሩ ነበር ቀሲስ። ሀሳቤ ምንድን ነው? እንደዛ ሲያደርጉ አሁን ጃንሆይ መጥተዋል እያሉ እያመለኩ ነው፣ ሁሉም በእንደዛ ነው ጃንሆይ ሲመጡ የሚደፉት ብዬ እንደዛ አልረዳም እኔ።
ሰዎቹ የሚያደርጉትን
ስለዚህ የአክብሮት ስግደት አለ ማለት ነው አይደለ?
አይ ቆይ፣ እሱን ነው ልመጣ ያለሁት ማለት ነው። ሰዎች እንደየሀገራቸው culture፣ በብሉይ ኪዳን ጊዜ የምናያቸው አንዳንዶች እንደ ሀገራቸው culture በዛ መልክ ሰዎች ለሰዎች አክብሮታቸውን ሊገልጡ ይችላሉ። ያም ግን መጽሐፍ ቅዱስ ያንን ራሱ ትክክል አይደለም ይላል መጽሐፍ ቅዱስ፣ ያንን ራሱ ማለት ነው። ያንን ይከለክላል። ሁለቱ በነገራችን ላይ በኩረ ቋንቋ እንደውም ዶክተር ናኦድ በጣም ቆንጆ አድርጎ ትንታኔ ሰጥቶባቸዋል። ዮሐንስ ራዕይ ያሉት የዮሐንስን ሁለት ስግደቶች ማለት ነው። ሁለቱንም ትንታኔ ሰጥቶባቸዋል። አንደኛው ከአንደኛው እንዴት እንደሚለይ ማለት ነው። ሁለተኛው ራሱ የአክብሮቱን ራሱ ነው የሚቃወመው መልአኩ ማለት ነው። እና I wish እሱን ቪዲዮ እንደውም በኋላ ላይ ምንከፍተው so የአምልኮ ስግደት። እሺ እኔን ልጨርስ በቃ ልዝጋ ይሄንን
መደምደሚያ። እኔ እፈልጋለሁ ማለት ለጥያቄ አሁን ባጭሩ የአክብሮት ስግደት የለም አለ?
መደምደሚያ የአክብሮት ስግደት ብለው ሰዎች የሚሰግዱት ስግደት አለ፣ ግን እሱም መጽሐፍ ቅዱሳዊ አይደለም፣ አምልኮ ነው። እኔም አምልኮ ነው ብዬ ነው ማምነው።
ቆይ እሺ፣ ዘጸአት ምዕራፍ 18 ቁጥር 7 ላይ ሙሴም አማቱን ሊገናኘው ወጣ፣ ሰገደም ሳመውም ይላል። አሁን ሙሴ አማቱን እያመለከው ነው።
Okay፣ ይህንን መልሼዋለሁ። ቅድም አንድ ላይ አድርጌ መልሼው ነበር። አሁን ልመልሰው። እኔ አሁን ሙሴ የሚሆን ማናቸው የሚሆኑ በብሉይ ኪዳን ያለ አብርሃም ይሁን ማናቸው ብዙዎቹ የተዘረዘሩት ሰገዱ የተባሉት በሙሉ የሰገዱት ሰዎች በሙሉ ትክክል አይደሉም ብዬ ነው ማምነው። ሁሉም ማለት ነው የሰገዱት መስገድ
መጽሐፍ ቅዱስ ግን ትክክል አይደላችሁም አላላችሁም እኮ።
Not necessarily ብዙ ጊዜ ቀሲስ
ትክክል ያልሆኑበት ላይ ትክክል ያልሆኑበት ላይ ትክክል ለምሳሌ ለእግዚአብሔር ብቻ ስገድ የሚል እኮ የመጣው እኮ ከምን አንጻር ነው? ሰዎቹ ይሰግዱ ነበረ፣ ለጣዖት ይሰግዳሉ፣ አምላኬ ነው ብለው በአምልኮ ጣዖት ውስጥ የነበሩ ሰዎች ነበሩ። አትስገድላቸው፣ አታምልካቸው፣ በእጅ ለሰራው ይላል ጣዖት እንደዚህ ላለ ነገር እኔ ነኝ አምላክ እንጂ ለጣዖት አትስገድ ነው ሀሳቡ። የኦሪት ዘጸአት ምዕራፍ 20 ላይ ያለውም የአስርቱ ትእዛዛት ውስጥ አንዱ የሚናገረው እርሱን ነው። ሙሴ ግን ለአማቱ መስገዱ እዚህ ጋር ምንም አይነት ተሳስቼ ነበር ብሎ ሙሴም አልጻፈልንም፣ እንዲያስተካክልም የእግዚአብሔር መንፈስ አልጠቆመውም። ይሄ አክብሮት ነው። አሁን ይሄ ሙሴ መቼም ለአማቱ መስገዱ የሚያሳየው አክብሮትን ነው። የአክብሮት ስግደት እንዳለ ነው ይሄ የሚያሳየን። ለኬጢም ልጆች አብርሃም ሲሰግድም አክብሮቱን ነው የሚያሳየን እንጂ አምልኮ መቼም አብርሃም ከዚያ ሁሉ ነገር በኋላ አብርሃም እንግዲህ በነገራችን ላይ ለኬጢ ልጆች ሰገደ የሚለው እነ ይስሐቅን ከወለደ በኋላ ኬጡራይቱን ከቄጢ እኮ ኬጡራ ከምትባል ሴት እነ የስቦቅ፣ እነ ሶዌህ፣ ላሜህ፣ ዘምራን እነዚህ ልጆች ወልዷል። አብርሃም ስድስት ልጆች አሉት አይደለ? በስተርጅና ነው፣ ሳራ ከሞተች በኋላ ነው። ስለዚህ ይህን ሁሉ አብርሃም በመታዘዙ መስዋዕት ልጁን በማቅረቡ የሚታወቀው አብርሃም ተሳስቶ ሰገደ ልንለው አንችልም። ይሄ የሚያሳየው አክብሮትን ስለሆነ የአክብሮትን ስግደት መጽሐፍ ቅዱስ ሲቃወም ስለማናየው ነው። እና እንዴት ነው አሁን intentionally ቅድም ያልከውን ነው። ለምሳሌ እኛ ስንሰግድ ለእመቤታችን ልንሰግድ እንችላለን፣ ለመላእክት ወይም በቃ ለአንድ ቅዱስ ወይም ደግሞ ለአንድ መምህር፣ ለየኔታ ለምሳሌ የምትወስድ ለመምህራኖቻችን ልክ የሆነ ቀን የሆነ ቦታ ውለን ስንመጣ ጤና ይስጥልኝ የኔታ ብለን ዱላችንን በትራችንን ጥለን ጎንበስ እንላለን። አክብሮት ነው ይሄ። ስለዚህ እያመለኳቸው እንዳልሆነ እሳቸውም ያውቃሉ፣ እኔም አውቃለሁ። ምክንያቱም ስግደት intentional የሚታይም ጭምር ነው። እንደዚህ ያለ ነገር ስናደርግ ኦይ ለጣዖት ይሰግዳሉ ብላችሁ ስለምትሉ ቅድም የአዳምን ጥያቄ ላመጣ ፈልጌ ነው። እንደዚህ ያሉትን ነገሮችን ስለምትሉ አይ እኛ የምንለውን በሉ ማለታችን ትክክል ነው። በነገራችን ላይ ማለታችን ትክክል ነው። በነገራችን ላይ የተማረ ሰው የሚያደርገው እንደዚያ ነው ብዬ ነው የማምነው። እንደዝም ብሎ ይሄ ቧልተኛ ከሆነ ነው እንጂ የማይባል፣ እኛ አሁን ፕሮቴስታንቱ እንደዚህ ነው ምናምን ይባል አሁን የማትሆኑትን ከሆነ ቧልት ነው። የምትሉትን ማለት ግን አይ እነገሌ እንዲህ ይላሉ እኛ ደግሞ እንዲህ እንላለን ማለቱ በጣም ጤናማ ነው ብዬ ስለማምን ነው። ኤፋ፣ አንተ ያልከውን እኔ ያልኩትን በሉ ትላለህ። ለምሳሌ የተለያየ ፈቃድ አንድ ፈቃድ የምትለው ያንን ነገር ሁሉ ብዙ ደጋግመህ ስትናገረው ሰምሃለሁ። እኔ የምለውን በሉ ትላለህ። Okay፣ አንተ የምትለውን እንላለን። እኛ የምንለውን ደግሞ በእናንተ በኩል ብትሉ አይሻልም ወይ? ካልሆነ intentionally እኛ የምንሰግደው ለማን እንደሆነ እናውቃለን። ለምሳሌ እግዚአብሔርና እመቤታችን አንድ ቦታ ላይ በቀኝና በግራ እንኳ ሆነው ቢቆሙ እኔ ብሰግድ intentionally ግን ለማን እንደምሰግድ ግን ይታወቃል። ታውቃለህ፣ እግዚአብሔርም ያውቃል፣ እኔም አውቃለሁኝ። ምክንያቱም ውስጣዊ ጭምር ነገር ስላለው ጉልበት ላይ ያለው ሰው የሚያየው ውጫዊ ስለሆነ ኧረ እንደዚህ ያደረገ ሊል ይችላል። ግን እኔ ነኝ የማውቀው ለማን እየሰገድሁ እንደሆነ። ምክንያቱም መንፈሳዊ ጭምር ስለሆነ በ physical appearance የሚታይ ብቻ ሳይሆን በውጫዊ ጭምር የሚታይ ስለሆነ እና መጽሐፍ ቅዱስ የአክብሮትን ስግደት ቁልጭ አድርጎ ያሳየናል። ትልልቆቹ የፓትርያርክ ከሚባሉት ከአብርሃም ጀምሮ ሙሴም እንዳለ ካካንም ቢሆን ስንጠይቅ በቅንነት ነው የምትመልሰው። Thank you። ግን ተስፋ ያስቆርጣል። ማርያምን የፋ
Okay፣ ጥያቄ መጠየቅ ይቻላል?
እኛ አንድነትን ለማጥበብ መከራችን እናያለን። ጭራሽ በመዝገበ ቃላት ሳንግባባ ከቀረን በቃ።
እሺ፣ እኔ አሁን የኔ ሀሳብ ባሉት ላይ ምንድን ነው አሁን መረዳት አለባችሁ። እኛም ስንሰግድ ለቅዱሳን ስንሰግድ እንደዚህ የአምልኮ ስግደት አይደለም የምንሰግደው እና የጸጋ ስግደት ወይም የአክብሮት ነው። እሱን ልትረዱ ይገባል ምናምን። አሁን እኔ personally, okay፣ እኔ አሁን ኦርቶዶክሶች ለቅዱሳን፣ ለጻድቃን፣ ለሰማዕታት ሲሰግዱ አምላካችን ናቸው ብለው ሊያመልኳቸው ነው የሚሰግዱት ብዬ አይደለም ማምነው። የጸጋ ስግደት እንደምትሉ አውቃለሁ። የአክብሮት ስግደት ብላችሁ እንደምትሰግዱ እንደዛ አውቃለሁ። እንደዛ ነው ትምህርታችሁ። ግን እኔ ደግሞ የአክብሮትም የጸጋውም ስግደት ራሱ አምልኮ ነው ብዬ ነው የምወስደው። እሱን ብሎ መስገድ ራሱ አምልኮ ነው ብዬ ሌላኛው ደግሞ እችኛዋን ልበል፣ እችን ብቻ ልበል።
እሱማ የለም እኮ።
ሌላኛው ደግሞ አሁን ቅድም በብሉይ ኪዳን ጊዜ ለአክብሮት ነው የሰገዱት ብለው ያነሷቸው በተደጋጋሚ የሚነሱ ሰዎች እነሱ እኮ ለሚያዩቸው ፊት ለፊታቸው ላሉ ሰዎች ነው የሰገዱት እንጂ በአጸደ ነፍስ ለነበሩ ሰዎች አይደለም የሰገዱት። የአክብሮት አሁን ጃንሆይ ሲያልፉ ነው የሚሰገድላቸው የነበረው ማለት ነው። ሰዎቹ ለአክብሮት ብለው በግንባራቸው የሚደፉት እንጂ በሕይወት ያልነበረው ሰው ሲሰግድ፣ አንድ ሰው በሕይወት ለሌለ ሰው ሲሰግድ እያደረገ ያለው በመጽሐፍ ቅዱስ ላይ እንደዛ ታይቶ ተሰምቶ አይታወቅም። በሕይወት የሌለ ሰው
ግን እኮ ስግደት እኮ መንፈሳዊ ነው ብለሃል ኤፍሬም። እንደዚያ ካልክማ እግዚአብሔር እያየን አንሰግድለትም እኮ። አሁን መንፈሳዊ ነው ብለህ የለ፣ አሁን ያሉ የሌሉ ሰዎች ካልክማ መንፈሳዊ ነው ስግደት ብለህናል። Okay፣
መንፈሳዊ ላይ ከተስማማን ደስ ይለኛል። በቃ መንፈሳዊ ላይ ከተስማማን።
ቆይ፣ አሀ፣ ይኸው ስግደት እኛ መንፈሳዊ ብቻ ነው ስንል በነገራችን ላይ መንፈስ intentional የሚነበብ ነገር አለው። ጉልበት ሁሉ ይስገድ ይንበርከክ ሲባል ጉልበት እጥፍ ማለቱን የሚያሳይ ነገር እንደሆነ ይነግራል መጽሐፍ ቅዱስ። ግን ጉልበት ሁሉ ማለት እንደው ይሄ እንደ ግመል በርከክ ብቻ ነው ካል አይደለም። Intentional መንፈሳዊ ጭምር ነው። ቅድም እኮ መምህር በረከት ለክርስቶስ በነፍስም በስጋም ነው የምንሰግደው። ምክንያቱም ጉልበት ሁሉ የሚለው ራሱ የሚያሳየው መጽሐፍ ቅዱስ ራሱ የተጻፈውም እኮ በሰውኛ ቋንቋ በሰውኛ ዘይቤ ጭምር ነው እኮ። እና ተደፍተው አሁን መላእክት ለምሳሌ በግንባራቸው ምናምን ሲል okay መልአክ ምን አይነት ግንባር አለው፣ ምን አይነት እግር አለው ብለን የምንገልጠው ነገር አይደለም። ግን ታይቷል። በመንፈሳዊ እይታ ጉልበት እንትን አክሊላቸውን ያወርዳሉ ይላል መጽሐፍ ቅዱስ። እንደዚህ ያሉት ነገሮች መንፈሳዊ አካል አላቸው። አካላዊ ስለሆኑ ግን እንደኛ ስጋ የለበሱ ናቸው ማለት አይደለም። በሰው ሰውኛ ቋንቋ ሲጻፍ ግን ሰው የሚሰግደው ጎንበስ ብሎ ነው። ሰው የሚሰግደው በግንባሩ ተደፍቶ ነው። እሱን ደግሞ practically ታይቷል። ለምሳሌ እግዚአብሔር መጽሐፍ ቅዱስ ሲያጽፍ እኮ ሰዎቹ ሊያደርጉት በሚችሉት ሰዎቹ በሚችሉት ነገር ነው እኮ የተገለጸው መጽሐፍ ቅዱስ እንጂ የሆነ የሌላ ስርዓት መጥቶ ተተክሎልን አይደለም። በምድር ላይ ሰዎች የሚኖሩበትን ስርዓት መንፈሳዊ ሆኖ ተቀይሮ እኮ ነው የምናደርገው እኛ። እና ሙሴ ሄዶ ሲሰግድ ምንም ሙሴ በፍጹም ተሳስቶ አይደለም። አማቱ ዮቶርን ላይ ሄዶ ሰገደለት፣ ሳመው ነው የሚለው። አሁን እዚያ ምን ማለት ነው? በእኛ አነጋገር እኔ አሁን አባቴን ከዚህ እንደው ቤተሰቦች ጋር ስሄድ እኔ ጉንጩን አልስመውም። መጀመሪያ ጉልበቱን ነው የምስመው፣ ከዚያ ነው ቀና ብዬ የምስመው እንደው እንጂ መጀመሪያ ጉልበት እናት አባት ምናምን ምናምን ጉልበት ነው የሚሳመው። ስለዚህ ይሄ ጎንበስ ማለት አክብሮት ስግደት ነው፣ ማክበርን የሚያሳይ ነገር ነው። እንዳልከው ለነጃ ነው የሚደረግ ነው። እና ይሄ ኃጢአት ነው ሊባል አይችልም። ኃጢአት የሚሆነው አምልኮ ከሆነ ነው። ለእግዚአብሔር የሚሰጠውን አምልኮ ለእግዚአብሔር ብቻ ነው። Yes፣ አምልኮ ለእግዚአብሔር ብቻ ነው። ግን አምልኮ ሁሉ እንትን ስግደት ሁሉ አምልኮ ነው ከተባለ ግን ከዚህ ቀደም ታስታውስ ከሆነ መዝሙር ሁሉ ምስጋናና መዝሙር በሚል እኔ እናንተ ተከራክረን ነበረ። መዝሙር ዘመረም አመሰገነ ነው፣ ውዳሴም አመሰገነ ነው፣ ቀደሰም አመሰገነ ነው። ምስጋና አማርኛ ቋንቋ ነው። ዘመረ አመሰገነ ነው። መዝሙር በሚል ረጅም ክርክሮች አድርገናል። እኔ ደስ የሚለኝ ከአንተ ጋር ስናወራ hot ሆነን ስለማናወራ ጥሩ ውይይት ነው የማይብህና እንደዚህ ባሉት ነገሮች እኔ በእውነት በደንብ ብታየው ብታነበው የሌሎችንም እንዴት ነው ስግደት
እንደው ኤፍሪ ሀሳብ እንዲሰጥበት ቀሲስ፣ የብሉይ ኪዳኑ አምላክ እንግዲህ አንዱ የሚታወቅበት ቀናተኛ በመሆን ነው አይደል? በአምልኮ፣ በተለይ በጣዖት አምልኮ እኔ እግዚአብሔር አምላካችሁ ቀናተኛ አምላክ ነኝ የሚባላ እሳት ነው እንደውም ተብሏል። እግዚአብሔር ቅናቱ ማለት ነው በአምልኮ ሌላ ሌላ ድካሞችን የታገሰበት ዘመን ነበረ፣ የጸጋ ዘመን ስላልሆነ። በአምልኮ ግን እግዚአብሔር ቀናተኛ ሆኖ አድርጎ ነው ራሱን represent ያደረገው በብሉይ ኪዳን። እና እነዚህ ሁሉ ሰዎች በብሉይ ኪዳን ለሌሎች ሰዎች በክብር ይሰግዱ የነበሩ ሰዎች ስግደታቸው አምልኮ ከሆነ፣ ትክክል ያልሆነ አምልኮ፣ ባዕድ አምልኮ ከሆነ እግዚአብሔር እንዴት ዝም አላቸው? ሁለተኛ በቃ ይሄ ሁሉ ለምሳሌ ህዝቡ ለዳዊትና ለእግዚአብሔር ሰገዱ ሲባል እግዚአብሔር ጋር ሌላ አካል ጨምረው ዳዊትን ጨምረው እያመለኩ ከሆነ ህዝቡ በአጠቃላይ ጣዖት አምልከዋል ማለት ነው። እና መጽሐፍ ቅዱስ ምንም comment ሳያደርግ የእግዚአብሔርን ቁጣ ሳይገልጥ ካለፈ even በብሉይ ኪዳን ከተገለጸው ቀናተኛ አምላክ ጋር እንዴት ይሄዳል? ይህ ጽንሰ ሀሳብ ራሱ እንደው መጽሐፉ ራሱ ብሉይ ኪዳን እግዚአብሔር ሁልጊዜ ወደ ጣዖት አምልኮ ሲሄዱ react ነው የሚያደርገው። እንደውም አሳልፎ ይሰጣቸዋል። ለግዞት ለባርነት የሚሄዱት በጣዖት አምልኮ ምክንያት ነው። እና በጣዖት አምልኮ ሁልጊዜ በብሉይ ኪዳን ፊት ለፊት የሚወገዝ ነገር ነው። እና እነዚህ በብሉይ ኪዳን ለሰዎች የተሰገዱ ስግደቶች፣ የአክብሮት ስግደቶች አሁን ኤፍሬም በጣም እንደው በጣም radical የሆነ ትርጉም ነው የሰጠው። ትክክል ያልሆነ ጣዖት አምልኮ ነው የሚል እንግዲህ misrepresent አድርጌ ከሆነ አስተካክለኝ። እንደዛ ከሆነ ግን ከብሉይ ኪዳኑ አምላክ ጋር እንዴት ይሄዳል ብለህ ታስባለህ?
እሺ መምህር በረከት አመሰግናለሁ። እና እኔ ግን አሁን ለመጨረሻ አንድ ጥያቄ አሁን ያነሳሁትን እጠይቆታለሁ ይህን ከመለስኩ በኋላ ማለት ነው። ለምሳሌ እነ አብርሃም of course እኔ ቀናተኛ አምላክ ነኝ ብሎ ተናግረዋል። ከስግደት ጋር በተገናኝም አስርቱ ትእዛዛት ላይ ያለ ነው፣ ትእዛዝ ተቀብለዋል። ስለዚህ እነዚህ ሁሉ በብሉይ ኪዳን የነበሩ ቅዱሳን ሲሰግዱ ለምንድን ነው እግዚአብሔር ያልተቆጣቸው? ለአሕዛብ ጭምር የሰገዱ ሰዎች አሉ አንዳንዶች። ስለዚህ ይህ ስግደት worship ከሆነ ማለት ደግሞ የጸጋ ስግደት ካልሆነ ወይም የአምልኮ ስግደት ከሆነ ለምንድን ነው እግዚአብሔር ያልተቆጣው ነው እንትኑ። አሁን እኔ አንደኛ argument from silence እንዳይሆን አሁን ትክክለኛው ቦታው ላይ ይሄኛው fallacy እዚህ ጋር ነው የሚመጣው። እኔ intention ኣቸው እነ አብርሃም whatever እነ ሙሴ ሲሰግዱ እያመለኩ ነው የሚል ነገር አልተናገርኩም። እኔ ስግደት spiritual ነው ነው ያልኩት አንድ እሱ እንጂ እነሱ እያመለኩ ነው አላልኩም። ያልኩት ግን ምንድን ነው፣ ስግደት በሙሉ የማንኛውም አይነት ስግደት፣ ስግደት ከተባለ በሙሉ የአምልኮ መገለጫ ነው። ስለዚህ እሱ ደግሞ ባዕድ አምልኮ ነው ብዬ ነው የምወስደው። እሱን
ስለዚህ spiritual ከሆነና አምልኮ መገለጫ ከሆነ እነሱ እንዴት አላመለኩም እንላለን?
እሺ፣ እሱን ልመጣ ነው። አሁን እኔ ድምዳሜ የምሰጠው፣ ይሄንን ድምዳሜ የምሰጠው፣ ይሄንን አቋም ይዘው ወይም ይሄን ትምህርት የምወስደው እነሱ አድርገውት ባለመቀጣታቸው አይደለም። እነሱ ስላደረጉት አልተቀጡምና it's okay ብዬ አይደለም የምወስደው። የኢየሱስ ትምህርት ምንድን ነው ነው፣ የሐዋርያቱ ትምህርት ምንድን ነው ነው። በአዲስ ኪዳን በግልጥ ማን ለማን መስገድ እንዳለበት በግልጽ በማያሻማ ሁኔታ ነው የተገለጠው። ኢየሱስ መስገድ የሚገባው ለእግዚአብሔር ብቻ እንደሆነ ይናገራል። ሐዋርያቱ ለእግዚአብሔር ሰው ነን እኛ ይላሉ፣ ስግደትን ይከለክላሉ። መላእክት እንኳን ሲሰገድለት ተጠንቀቅ እንዳታደርግ እኔም የኢየሱስ ምስክር ነኝ እያለ ያስጠነቅቃል። ስለዚህ መጽሐፍ ቅዱስ በግልጥ ኢየሱስን ጨምሮ ሐዋርያቱን ጨምሮ መላእክት ጭምር ስግደት አይገባም ለፍጡር ካሉ እኔ ስግደትን ስም ሰጥቼ የሆነ የጸጋ ነው የአክብሮት ነው ብዬ የምሰግድበት ወይም ደግሞ እንድሰግድ የምገደድበት ምክንያት የለም።
ጥያቄ ግን ምናልባት እኔ አንድ ጥያቄ ያነሳሉታል ያልኩት መምህር በረከት።
አንዴ ብቻ ኤፍሬም፣ ሁላችሁ መምህር በረከት እንዴት አደራችሁ? ቀሲስ ዲበኩሉም አባታችን ይፍቱን ይባርኩን። እንግዲህ እስካሁን ብዙ ሰምተናል፣ አዳምጠናል። ኤፍሬም ግን ኤፍሬም ራሱ በጣም ትልቅ ስም ነው አንተ ያስከው፣ እውነቴን ነው ለመናገር የአዲስ ኪዳኑ ኤፍሬም ይሁን የብሉይ ኪዳኑን በቃ ስምህ ትልቅ ነው። እንደ ስምህ ደግሞ ትልቅ መሆን አለብህ። እውነቴን ነው የምልህ። እንደው ድርቅ ብሎ ወዝ ትንሽ አሁን እስካሁን ብዙ ተከራክረናል። እኛ ራሱ ዲያቆን ያሬድ ተከራከረ፣ ብዙ ሌላ ጋም እንደዚሁ። ግን ያንተ አንድ ላይ ብቻ ነው ስግደት ላይ ብቻ የሚለው ላይ ነገር ነው። ለምንድን ነው እንደዚህ የምትሆነው? አሁን ለምሳሌ ሶስት አይነት ስግደት አለ አለን ለምሳሌ አይደል? እናንተ አሁን ለፓስተራችሁ ወይም አንተ ፓስተር ከሆንክ ለአንተ የሚሰግዱልህ ያምልኮት ነው ባጭሩ ያምልኮት ነው አይደለም አይደል?
አይ
አይ ያምልኮት አይደለም ለአንተ የሚሰግዱልህ አይደል? ወይም ለፓስተራችሁ
አይ ከሰገዱ አምልኮት ነው፣ ጣዖት እያመለኩ ነው። ለፓስተሩ ምናምን
አይደለም የአክብሮት ነው አልን። አሁን ይሄ ሁሉ በደንብ አንተ የራስን ፍልስፍና ይዘህ የራስን ፍልስፍና የራስን ፍልስፍና ይዘህ ነው የመጣኸው ወይ አይደለም?
አይ እኛ ቤት ነው። አይ እኛ ቤት አሁን እኔ ፕሮቴስታንት ስለሆንኩ ለአንድ ፓስተር አሁን እኛ ቤት ከሰገዱ አይ እኛም እንላለን እኮ መምህር
ቆይ ኤፍሬም ቆይ አንዴ አዳምጥ።
ቀሲስዬ ቀሲስ
አምልኮ ነው።
አንዴ አንዴ ብቻ አላወራም፣ እኔ ድጋሚ አልናገርም።
እንትን ይላል። ችግር የለውም። አይ አይ ችግር የለውም። እሺ።
እና አሁን እሱ እኛ ቅድም እንደውም የኔታ ዲበኩሉ በደንብ ነግረዋል ይመስለኛል። የኔታ ጎንበስ ብለን አስተማሪያችን ናቸው። አንድ ፊደል የነገርህን እንደ አባት፣ ሁለት ፊደል የነገርህን ደግሞ እንደ ፈጣሪህ እየው ማለት ግን አምልከው አይደለም በቃ። ስለዚህ ከጨለማ ከድንቁርና ወጥቶሃል እና እሱን አክብረው ማለት ነው እንጂ አምልከው አይደለም። ሁለተኛ ነገር አንተ የራስን ፍልስፍና ይዘህ እንደመጣህ የማውቀው ዝም ብሎ እንግሊዘኛውን ትጠቅሳለህ፣ በዛ ትሄዳለህ፣ መዝገበ ቃላት ታገላብጣለህ። እንደሱ አይደለም። እውነቴን ነው የምልህ። እኔ አሁን አንተ ማንም እዚሁ ሞኝ የለም የሚጃጃል የለም። እውነቴን ለመናገር በቃ ስግዱ ለእግዚአብሔር ባጸደ መቅደሱ። እኛ በቃ ይኸው ነቢዩ ዳዊት የነገረን ለእግዚአብሔር በቤተ መቅደሱ ለእግዚአብሔር እንሰግዳለን፣ እናመልካለን፣ እንቀድሳለን፣ እንቀደሳለን። ከዚህ ውጭ ያለው ለመላእክት የጸጋ ስግደት፣ ለእመቤታችን የጸጋ ስግደት፣ ለሰዎች ደግሞ የአክብሮት ስግደት ጎንበስ እንላለን። ጤና ይስጥልን የአባቶቻችን አይታል አይደል?
ቀሲስዬ እንትን ስለሆነ ያው ክርክር debate ነገር ስለሆነ ያው እሱ የራሱ የራሱ ቤተ እምነት
ጎንበስ ሲሉ አዎ እኔ በቃ ለምን ይሰፋል ያለ አይደል? ልክ ነው። የአዳም እኔ በደንብ ነው የምረዳው ሀሳቡን አግኝቼዋለሁ። እና በቃ ማንም ሞኝ የለም አሁን አይታለልም። ሰው ሁላ ብልጥ ነው፣ ነቅቷል። እኔ በንቀት አይጸደቅም፣ በትዕቢት አይጸደቅም፣ በትህትና በፍቅር ሊጸደቅ ይችላል።
ትክክል ነው። ግን ያው እሱ የእሱ ቤተ እምነቱ ስለሆነ ይቅርታ ለማለት ቀሲስዬ ያው ረዳውታለሁ። እርስዎ በቀናነት ነው እና ግን እታች የሚያዳምጡ ስላሉ እሱንም ብሎ የመጡ ሰዎች ምናምን ስለሚኖሩ ያው እኛ በቤታችን ራሳችን እናወራለን በቤታችን ሲሆን፣ ግን እሱ ግን አሁን እሱ እኛ ሊሞግተን ነው የመጣው እኮ ሊሞግተን ስለሆነ
አይ እኔ ደስ ይለኛል። ግን ያው ማንም ሁሉም የተናገረውን እኔ ያው ድጋሚ እ?
I think
እሺ አይ በቃ እኔ በእውነታውን ነገር ይዤ ነው ራሳችን የአባቶቻችን የተናገሩትን ዝም ብሎ ልብ ወለድ አይደለም ይዘን የመጣ ነው። መጽሐፍ ቅዱሳዊ ነው። ለአብርሃም አብርሃም ለስላሴ ሰገደ ሞገስን አግኝቼ እንደሆነ፣ ሎጥ ለመላእክቶች ሰገደ፣ በቃ ይሄ አምልኮት አይደለም እያልን መጣንና ከዛ በኋላ እሱ የራሱን ብቻ ፍልስፍና እና መጽሐፍ ቅዱስ እንዳይጋጭ ነው። አመሰግናለሁ።
እሺ በጣም ነው የምናመሰግነው። እግዚአብሔር ይስጥልን። ኤፊ በቃ ቀለል አድርገህ ውሰደው፣ ይገባናል። አንተ ያው debate ልታደርገን ነው የመጣኸው፣ እኛም ደግሞ ያንተን ሀሳብ ለመሞገት ነው። መምህር በረከት ካሉ መቀጠል ይችላል።
አለሁ አለሁ አለሁ።
እሺ መምህር ጥያቄ ልጠይቆት ነበር። መምህር በረከት አንድ ጥያቄ ቅድም ያነሳሁትን ማለት ነው።
እሺ።
እርስዎን ለማወቅ ፈልጌ ነው። ለምሳሌ እናንተ ይህን ማወቅ እፈልጋለሁ፣ በጣም ከምሬን ማወቅ እፈልጋለሁ እንዴት እንደምትረዱት እናንተ ማለት ነው። እና ስግደትን በተመለከተ ያው እኔ አቋሜን ገልጫለሁ። በብሉይ ኪዳን የነበሩ ለምሳሌ እነ አብርሃም እነ ሙሴ እንደዚህ የሰገዱትን የተለያዩ በብሉይ ኪዳን የነበሩ ቅዱሳን እነሱም የሰገዱትን በአሕዛብም የነበሩ የሰገዱትን እነዚህ ስግደቶች እነሱን ትጠቅሳላችሁ እና ስግደት የአክብሮት ስግደት የጸጋ ስግደት ነው፣ ከአምልኮ ስግደት ጋር አይጋጭም እንደዛ የሚለውን ማለት ነው። እና እኔ መጠየቅ የምፈልገው ለምሳሌ እዛ በብሉይ ኪዳን ጊዜ የነበሩት ሰዎች አሁን የአክብሮት በእናንተ መንገድ እናንተ በምትሉት፣ በእኔ ሳይሆን፣ እኔ እንደማምነው ሳይሆን እናንተ እንደምታምኑት የአክብሮት ስግደት ሰገዱ እነዛ ሰዎች። እነዛ ሰዎች ግን የሰገዱት ላገኟቸው ሰዎች ናቸው። አሁን ቅድምም ስናወራ ነበረ፣ ለጃንሆይ ሰዎች በፊት በደረታቸው ተደፍተው የሚሰግዱት ጃንሆይን ስላገኙ ነው፣ ስለመጡ፣ በሳቸው ስላለፉ ነው። እና ሙሴም እና አብርሃም ሁሉም ሰዎቹን አግኝተዋቸው ነው፣ ሳያገኟቸው አይደለም። ሰው አሁን በዚህ ጊዜ እናንተ የጸጋ ስግደት ወይም የአክብሮት ስግደት ብላችሁ የምትሰግዱት በአጸደ ነፍስ ላሉ ሰዎች ነው፣ ላላገኛቸዋቸው ሰዎች ነው የምትሰግዱት። እና በመጽሐፍ ቅዱስ ውስጥ እንደዚህ አይነት ሰው አለ ወይ? በአጸደ ነፍስ ሆኖ በአጸደ ነፍስ ላለ ሰው ስግደት ያቀረበ፣ ሰላምታ ያቀረበ እንደዚህ አይነት ሰው አለ ወይ? ይህ እንዴት ነው የምትረዱት?
በመጀመሪያ ለምሳሌ ዮሐንስን ራእዩን ብትወስድ ዮሐንስ ለመልአኩ የሰገደው physically ተገናኝተው አይደለም፣ በራእይ ነው። ስለዚህ ግዴታ physical ግንኙነት ያስፈልጋል። ለመስገድ physical ግንኙነት ግዴታ አስፈላጊ ነው የሚል requirement በመጽሐፍ ቅዱስ የለም። ምክንያቱም እግዚአብሔርንም እኮ ሳናየው ነው የምንሰግድለት፣ በእምነት ነው። እና እኛ ምንድነው አሁን በነገረ ቤተክርስቲያን ልዩነት አለን። ኤፍሪ፣ እንደምታውቀው እኛ በሰማይ ያሉ ቅዱሳን ከእኛ ጋር ይገናኛሉ፣ በስርዓተ አምልኮ በቅዳሴ ይገናኛሉ አሉ፣ በመካከላችን ይኖራሉ። ክርስቶስ ባለበት ቦታ ሁሉ spiritual presence አላቸው ብለን ነው የምናምነው። ሰማይና ምድር የተለያየ አካል ነው ብለን አናውቅም። ነገረ ቤተክርስቲያናችን የክርስቶስ አካል አንዲት አካል፣ ቤተክርስቲያን አንዲት አካል ነች። ቅዱስ ጳውሎስም ዕብራውያን ላይ ወደ ቅዱሳን መላእክት ደርሳችኋል፣ ደርሳችኋል ማለት ከብሉይ ኪዳን የተለየ ነገር መጥቷል ማለት ነው እንጂ ብሉይ ኪዳን የነበረ ነገር ላይ ደርሰሃል አይባልም። ወደ ቅዱሳን መላእክት፣ በደስታ ወደ ተሰበሰቡ መላእክት ዕብራውያን 12 ላይ ወደ ፍጹማን ወደሆኑ ነፍሳት ደርሳችኋል ማለት communion አላችሁ ማለት ነው። ስለዚህ በአምልኳችን ክርስቶስ ባለበት ቦታ ሁሉ በመንፈስ ቅዱስ ህብረት አለን ብለን ስለምናምን ከነገረ ቤተክርስቲያናችን የሚነሳ ነው እና ይሄ ህብረት ደግሞ የሚገለጠው በዚህ ነው። Action ያስፈልገዋል። ህብረት ዝም ብሎ ህብረት አለኝ ብቻ ማለት አይቻልም። ህብረትን የምትገልጽበት የሆነ action ያስፈልጋል። የቅዱሳን ምልጃም ብንል የእነሱን መታሰቢያ ማድረግም እንደዚህ በስዕላት የምናደርገው practice ይሄ በአጠቃላይ ያንን communion የሚገልጽ ነው እና የሆነ አንድ የሆነ practice አይተን እኮ አይደለም። እንደዛማ ቢሆን የአንተ argument እኮ የቅድሞ ያፈርሰዋል። ኤፊ፣ አንድ ሰው ሲሰግድ አይተን ብንሰግድ ስህተት ነው ብትለኝስ? ለምሳሌ አሁን አንድ ሰው ሰገደ፣ በሰማይ ላለ ሰው ሰገደ በመጽሐፍ ቅዱስ። ስለዚህ እሱን አይቼ ነው የሰገድኩ ብለህ፣ አይ በብሉይ ኪዳንም እኮ የነገርንህን እሱንማ ትክክል አይደሉም፣ እግዚአብሔር እንኳ ትክክል አይደላችሁም ሳይላቸው ትክክል አይደሉም አልክ። ስለዚህ የሆነ practice የሆነ example አይተን ሳይሆን ከትልቅ ከ grand doctrine ተነስተን ነው። Ecclesiology ያችን ነገረ ቤተክርስቲያናችን ወደዚያ ያስገድዳል። የቤተክርስቲያን አንድነት፣ የሰማይና የምድር አንድነት፣ በክርስቶስ አንድ የሆኑ ቅዱሳን ህብረት፣ ይሄ ደግሞ መጽሐፍ ቅዱሳዊ ነው እና ህብረቱ ያንን ያሳያል ነው። እና ራእይ ዮሐንስ ላይ ለምሳሌ ብዙ የስርዓተ የመላእክት ምስጋናዎች ይታያሉ፣ ነፍሳት ይታያሉ። እና ይሄ በመሰዊያው ስር ሆነው ይታያሉ። እነዚያ በመሰዊያው ስር ያሉ ነፍሳት እንደው በሰማይ የሆነ መሰዊያ ሌላ መሰዊያ ያለ ሳይሆን ሰማይና ምድር ያለችው ቤተክርስቲያን አንዲት ህብረት በአንድ ቤተክርስቲያን የምትሰዋበት መሰዊያ እንኳ ሰማያዊ መሰዊያ ተብሎ ነው በሰማይ የሚታይ ተብሎ ነው የተገለጠው። እና ከነገረ ቤተክርስቲያን የሚነሳ doctrine ነው ይሄ። ቤተክርስቲያን አንዲት ነች፣ ህብረት አለን፣ አንድነት አለን ከሚል ነው። በብሉይ ኪዳን ይሄ ህብረት አልነበረም። ስለዚህ አሁን በብሉይ ኪዳን እንደዚህ አይነት example ልንገልጽ አንችልም። በብሉይ ኪዳን physically አንተ እንደምትለው physical የሆነ ግንኙነት ነበር የምትጠይቀው። ግን በብሉይ ኪዳን ለምሳሌ ለመላእክት የተሰገደ አለ። በአዲስ ኪዳን ለምሳሌ መልአኩ ዮሐንስን አትስገድልኝ አለው።
በብሉይ ኪዳን ግን የተሰገደላቸው መላእክት አሉ። እንደዛ አላሉ እና በብሉይ ኪዳን መንፈስ ለሆኑ መላእክት ራሳቸውን represent ባደረጉበት መንገድ እንደዛ ተደርጎላቸዋል። እና እኛ ስዕላቱ ያንን spiritual የሆነውን presence የሚወክሉ እንጂ presence ሳይኖር አይደለም። እኛ presence አለ ብለን ነው የምናምነው። በተለይ በቤተክርስቲያን በስርዓት አምልኮ የቅዱሳን ህብረት አለ፣ አንድነት አለ፣ በመንፈስ ቅዱስ የተመሰረተ አንድነት አለ ብለን ከማመን የሚነሳ ነው። ስለዚህ አሁን question ማድረግ የሚገባው ይሄ communion አለ የለም ነው። Communion ኑ ካለ physically መኖር አለመኖር ምንም የሚፈጥረው ልዩነት የለም። Spiritual ለሆኑ አካላት አይሰገድም ከሆነ ለመላእክት ተሰግዷል። ቅዱሳን spiritual ናቸው። አሁን ባላቸው በነፍስ ብቻ ነው። በስጋ ያው የተወሰኑት በቁጥር ከሚታወቁት ውጭ በስጋ የሉም። ግን ስጋና ነፍስ መሆን ከክብር አያጎልም። ሰው የሚከበረው ከስጋው ጋር ሳለ ነው እንጂ በነፍሱ ብቻ አይከበርም የሚል ትምህርት ስለሌለ እና ከትልቁ የነገረ ቤተክርስቲያን ትምህርት የሚነሳ ነው ለማለት ነው።
እሺ፣ አይ ተረድቼዋለሁ። አዝዤዋል ማለት እንትንን ምልጃን በሚብራራበት መንገድ ነው የገለጡት። ህብረት አለ፣ በቤተክርስቲያን አለች፣ ያ ህብረት አልተቋረጠም። ስለዚህ አሁንም በህልውናቸው የሚል ነው። ግን እኔ የፈለኩት የነበረው ልክ እሺ አለ ወይ እንደዛ አስረጂ ነበረ እንደ ብሉይ ኪዳኖቹ እንደዛ ከሌለና በነገረ ቤተክርስቲያን ትምህርት በጠቅላላ እንትን ውስጥ የሚታይ ከሆነ እንደዛ እንደዛ ነው የሚታየው ካሉኝ እሺ እንደሱ የእናንተ እንደሱ ነው ብዬ እንደዛ ልረዳ። አሁንም
ኤፊ እናንተ ምን ትላላችሁ? ለምሳሌ የዕብራውያን መልእክት ምዕራፍ 11 ቁጥር 22 21 አካባቢ ያዕቆብ በዮሴፍ staff ወይ ደግሞ የእሱን ዘንግ ተጠግቶ ሰገደ ይላል እና አባቶች ሲፈቱ ያንን ቦታ ላይ ያንን ዮሴፍን በተመለከተ እንደሆነ አድርገው ይፈታሉ። ምን ትላላ እናንተ እንዴት ትፈቱታላችሁ?
ዕብራውያን 11 ስንት?
21።
Okay፣ የእምነት አባቶችን የሚተርክበት ቦታ ላይ
ስለ እንትን ያዕቆብን ያነሳና ያዕቆብ ሊሞት ሲል በዮሴፍ
ያ ሲሞት
ንብረት በሱ ፊት እንደሰገደ ይናገራል። እና ያ መቼም ስለ ልብሱ ስለ እንትኑ አስጨንቋቸው ልብሱ ምናምን ሳይሆን ያው ዮሴፍን እንዳከበረ ዮሴፍን ሊገዙለት ላሉት ለነሱ እያስተዋሉ እንደሆነ እንደሰገዱለት ይናገራል።
Okay፣ እዛ ጋር ዕብራውያን 11 ላይ ያዕቆብ ለዮሴፍ ሰግዷል እያልከኝ ነው?
ነው፣ ያዕቆብ ነው የሰገደው።
እኮ ያዕቆብ ለዮሴፍ ሰግዷል እያልከኝ ነው? እንደዛ ነው።
ለዮሴፍ ንብረቱ የዮሴፍን ንብረት የዮሴፍ ንብረት ወደ ዮሴፍ ንብረት ሰግዷል።
እኮ ለንብረቶቹ ነው የሰገደው።
አዎ።
እንደዛ የሚል አለ?
ይላል። ያዕቆብ ሲሞት በእምነት ለዮሴፍ እንትን ሰገደ ይላል።
አይ፣ የሚለው ምንድነው? ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ነው የሚለው።
በትክክል እዛ ጋር አባቶችም ሲፈቱት በቀጥታ የሚሰሩት ምንድን ነው? ለዮሴፍ ንብረት የሰገደበት ምክንያት በዛ ውስጥ ዮሴፍን አክብሮት እያሳዩ እንደሆነ ይናገራል።
አይ፣ ለዮሴፍ ንብረት ሰገደ የሚል እኔ አላነበብኩም። ካሉ እንደዛ በጣም ትልቅ ስህተት ነው። ለዮሴፍ ንብረት አልሰገደም። እዛ ጋር መጽሐፍ ቅዱስ አልሰገደም።
በምን መለኪያ ነው ስህተት የሚሆኑት?
ለዮሴፍ ንብረት ንብረትም ደግሞ ይሰገድለታል እንዴ? አይሰገድም።
እንደዛ እኮ እኛም እኮ የምንለው ያየው ልክ እንደዚህ ስዕላትን የቅዱሳት ስዕላትን ስንሰግድ እኛ በዛ በኩል ይሄ ወረቀቱ እንትኑን እያስተዋል ሳይሆን የስዕላቱ ባለቤት አለ። የስዕሉ ባለቤትን እሱን እያስተዋልን እንጂ እዛ ያለውን ወረቀቱ ምናምን እያልን አለም የምንሰግደው።
Guys ጥያቄ መጠየቅ ይቻላል?
እሺ፣
ቆይ አንድ ጊዜ አንዴ ጨርስና
እሺ፣ ቆይ አንድ ጊዜ አንድ ጊዜ
ማለት በጣም ወሳኝ ስለሆነ ነው።
እሺ፣ አንዴ አንዴ ከአዳም ጋር ጨርስ።
በጣም ቆየን ብዙ ጊዜ እንደው እንደ ወንድም ማለት ነው።
ደስታ፣ አንድ ጊዜ አንድ ሰከንድ፣ ይህንን የጀመርነው መሀል ላይ ይቋረጥብናል። እሺ ወረደ። አዎ እንደዛ መሀል ላይ ትክክል አይደለም። የተጀመረ ሀሳብ ስላለ መጨረስ አለብን እኔና አዳም። እሺ ሰው እዛ ጋር ያዕቆብ ሲሞት የዮሴፍ ልጆች እያንዳንዳቸውን ባረካቸው፣ በዘንጉ ጫፍ ተጠግቶ ሰገደ የሚለው ለዮሴፍ ንብረት ነው የሰገደው የሚለው ትክክል አይደለም። እንደዛ አይልም መጽሐፍ ቅዱስ። ለዮሴፍ ንብረት አይደለም የሚለው፣ በፀጉሩ ጫፍ ተጠግቶ ሰገደ ነው የሚለው። Okay, so እንደዛ በየትኛውም ትርጓሜ ቃላቱ እንደዛ አይልም። ሲፈቱ ሰዎች እንደዛ ንብረት ሰገደ ግን ካሉ ትክክል አይደለም፣ ተሳስተዋል ነው የተረጎሙት ማለት ነው። እንደዛ አይልም። እኔ እንደዛ አይነት ትርጓሜ አላየሁም ለንብረቱ
የሚገርመው እኮ ምን መሰለህ ኤፍዬ፣ እነሱ የግሪኩ ቀጥታ የሚያነቡት የነበረው መጽሐፍ ቅዱስ ግሪኩ ነው። ግሪኩ ማለት አሁን እኛ ተተርጉሞልን በአማርኛ ከእንግሊዝኛ ወደ አማርኛ ምናምን ተተርጉሞልን ነው የምናነበው። አባቶች ግን በዛኔ native speaker ናቸው። Native speaker ናቸው። ለባህሉ ደግሞ የቀረቡ ናቸው። ለባህሉ የቀረቡ ናቸው። በዛ ላይ ደግሞ የተለያየ አስተምህሮም ራሱ በቀጥታ የተለያየ በጊዜው በነበረው ትምህርት ቤት ዩኒቨርሲቲ ምናምን የሚባለውም በጣም ገብቶ የተማሩ፣ የረቀቁ፣ ሁሉን ያወቁ ናቸው። እና እነዚህ አባቶች መጥተው እነሱ ሲናገሩ አሁን እዚህ ላይ ቆመን 2025 ላይ ተሳስተዋል ብለን ስንናገር at least አይ በቃ ምናልባት ሊሆን ይችላል ምናምን ብዬ ላልፍ እችላለሁ። ግን ተሳስተዋል ብለህ መናገር ማለት ትንሽ ይከብዳል ብዬ አስባለሁ። ምክንያቱም Harsh ይሆናል ውሳኔው።
እሺ፣ ገባኝ። ተሳስተዋል ስል እኔ ከምን አንጻር መሰለ፣ በተለያየ መንገድ ነው ስህተቱን define ማድረገው። እኔ ከዚህ በፊት ሳውራ ሰምተም ከሆነ ተሳስተዋል ስል አንደኛ በዚህ ጉዳይ ላይ ሁሉም ተመሳሳይ የ church father ኦች በሙሉ ተመሳሳይ አቋም አላቸው ወይ? ለዮሴፍ ንብረት ሰገዱ ይላሉ ወይ ሁሉም? አንደኛ ማለት ነው መታየት ያለበት ነገር። ሁለተኛ እኛ church fathers fallible ናቸው ስንል ስራቸው written document ኡ ራሱ fallible ነው እያልን ነው። Written document ኡ fallible ነው in a sense ምን ማለት ነው? አሁን እነሱ ጻፉ ተብሎ እንደዚህ ተረጉሙ ብለው የመጣው እንትኑ accurate ነው ብለን አናምንም። እኔ እንደዛ አላምንም። እኔ ጽሁፉ በራሱ ማለት ነው። እንኳን የእነሱን ወደኋላ ሄደ እኛ reformer ኦቹ እንኳን እነ ሉተር ሀሳብ ያልሰጡበት ነገር የካቶሊክ scholar ኦች እንደዚህ ብለዋል እንደዚህ ብለዋል ብለው በርዘው ያስገቡት ማዕት ነገር አለ። ሉተርን reformer ኦችን እንኳን ማለት ነው። እና ከዛ በፊት ደግሞ የነበሩትን imagine ምን በአራተኛው በሶስተኛው መጨረሻ እንደዚህ የነበሩትን ደግሞ አስበው ምን ሊሆን እንደሚችል። ስለዚህ በአጭሩ ምንድን ነው እዚህ ጋር እንደዚህ የተባለውን ክፍል ለዮሴፍ ንብረት ነው የሰገደው እንደዛ ነው ብለው የሚተረጉሙ ከሆነ አሁንም ትክክል አይደለም። እንደዛ አይልም ቃሉ። ለዮሴፍ ንብረት ነው የሰገደው አይልም እንደዛ። So ቃሉ እንደዛ የሚሉ ከሆነ ተሳስተዋል ነው። ግን ደግሞ ሁሉምስ እንደዛ ብለዋል ወይ? ሁሉም church fathers እንደዛ ለዮሴፍ ንብረት ነው የሰገደው ብለው ነው ወይ የሚተረጉሙት? እሱ መታየት አለበት። አሁን ለቅርበት አላቸው ትክክል ነው እኮ። ለዛ ነው እኛ እነሱን እኮ refer የምናደርገው፣ ለጉዳዩ ቅርበት ስለነበራቸው ለዘመኑ የተሻለ understanding ይኖራቸዋል ተብሎ ይታመናል። ያው እንዳልኩ ቅድም ያው fallible ቢሆን fallible ማለት የመሳሳት እድልም አለው ነው፣ ተሳስተዋልም አይደለም። የመሳሳት እድል እንዳላቸው ብናቅም ማለት ነው። So እኔ በዛ መንገድ ነው ማየው። ይሄ ለዮሴፍ ሌላ ስዕል ያልከው ለስዕል ስንሰግድ እኛ ለስዕሉ አይደለም የምንሰግደው እና ስዕሉ ወካይ ነው እና ስዕሉ ለወከለው አካል ነው እንጂ ለስዕሉ በቀጥታ አሁን ግድግዳ ላይ ለለጠፍ ነው ስዕሉ አይደለም ስግደት የሚል ነገር አንስታል አዳምዬ። አይ ይህን አንተ ብቻ አይደለም፣ እኔ ብዙ መምህራን ይህንን ሲናገሩ ሰምቻለሁ። ለስዕሉ አይደለም ስዕሉ ከጀርባ የወከለው አካል አለ ብለው ነው የሚያምኑት። ለምሳሌ የማርያም ስዕል ከሆነ ለማርያም ስዕል ሳይሆን የምንሰግደው ለማርያም ነው፣ ስዕሉ እሷን represent የሚያደርግ ነው እንደዛ የሚል አይቻለሁ። ብዙ ዲያቆን ሄኖክንም እንደዛ ብዙ አይቻለሁ፣ እንደ ቪዲዮ ሰርተው ማለት ነው። ግን እኔ ለምሳሌ represent ያደርጋል ከተባለ ውክልና ነው እያሉ ብዙ ጊዜ የሚያብራሩት። ለምሳሌ መላእክት መናፍስት እንደሆኑ መጽሐፍ ቅዱስ ይናገራል። ማን ፍቃድ ሰጥቶ ነው በስዕላት የሚወከሉት መላእክቶች? አሁን ጥያቄ አለኝ እኔ። ለምሳሌ ማን ውክልና የሚሰጠው? እንግዲህ ውክልና ማለት ታውቃላችሁ ሁለት አካላት ሊኖሩ ይገባል። ተወካይና ወካይ ደግሞ የሚባል ነገር አለ። ስለዚህ መላእክት ወካዮች ናቸው ወይ? ስዕላቱን ይወክለናል ብለዋል ወይ? ወይም ደግሞ መላእክት መናፍስት ከሆኑ እንዴት በስዕል ሊወከሉ ይችላሉ ነው። ስዕሉ እንዴት እነሱን ሊወክላቸው ይችላል የሚል ጥያቄ ደግሞ አነሳለሁ አዳምዬ።
አረ ምንም ችግር የለብህ። አሁን ይሄ የ philosophy ጥያቄ ነው ያነሳው፣ የመጽሐፍ ቅዱስ ጥያቄ አይደለም እና የ philosophy ጥያቄ ነው። በ philosophy ደግሞ አሁን እንደዚህ አይነት ነገሮች የምንመልሰው በመጽሐፍ ቅዱስ አይሆንም ማለት ነው። አሁን ያነሳው ጥያቄ በቀጥታ መጽሐፍ ቅዱሳዊ አይደለም እና የ philosophy ጥያቄ ነው። በ philosophy ለምሳሌ አንድ ነገር በምን በምን ልንወክለው እንችላለን የሚል ነገር ይነሳል። በምን? በድምፅ እንወክለዋለን፣ በስዕል እንወክለዋለን፣ ወይንስ ደግሞ በሆነ ነገር እንወክለዋለን? አሁን በተለያዩ ነገሮች ምድር ላይ ያለ ነገር በተለያዩ ነገሮች እንወክላለን። Idea እንወክላለን። Idea ማለት የማይጨበጥ የማይታየውን idea በተለያዩ ቃላቶች አድርገን ለመወከል እንሞክራለን። በቃላት እንወክላለን፣ በአረፍተ ነገር እንወክላለን። Idea ን ማለት ነው። እና ሊወከል ይችላል። አዎ ሊወከል ይችላል። ምን ችግር አለ? ግን ያ ማለት ያ ማለት ያ ማለት Okay፣
ደግሞም እኮ በመጽሐፍ ቅዱስ በአዲ መላእክት በሰው መልክ የተገለጡበት ብዙ ቦታ አለ። ለምሳሌ ከአራቱ እንስሳት መካከል ከአራቱ የኪሩብ የጌታን መንበር ከሚሸከሙት ኪሩቤል መካከል አንዱ የሰው ፊት ነው አይደል ያለው?
ትክክል።
በራዕየ ዮሐንስም በትንቢተ ሕዝቅኤልም ላይ እንደተነገረው ማለት ነው። ስለዚህ መላእክት በሰው መልክ ተገልጠው ስለሚያውቁ የሰው መልክ አይወክለንም፣ እኛ በሰው መልክ ልንገለጥ አንችልም፣ ልንታይ አንችልም አላሉም እና already በመጽሐፍ ቅዱስም በዚያ መልክ ተገልጠው አይተናቸዋል።
ያ መምህር ግን ምንድን ነው እነሱ ትክክለኛ የመላእክቶቹ ትክክለኛ መልክ እሱ አይደለም።
ደግሞ personify እኮ እያደረግን ነው።
በሰው okay ይናገራል እንደዛ ብሎ በተለያየ እንትን ሊገለጡ ይችላሉ። ግን ትክክለኛ መልካቸው እሱ አይደለም። አሁን ቅዱስ ሚካኤል፣ ቅዱስ ገብርኤል መናፍስት ናቸው። Body ምናምን የላቸውም። አይን፣ ጥርስ ምናምን ጆሮ የላቸውም።
እኛም እኮ ትክክለኛ መልካቸውን represent እያደረግን ነው አንልም።
እኮ ትክክለኛው መልካቸው በሌለበት ካዲያ እኚህ ናቸው ተብሎ ለነዛ በዛ ምስል ፊት መስገድ ትክክል ነው ወይ? ትክክለኛ መልካቸው ባልሆነበት ሁኔታ ማለት ነው።
ስለዚህ ኤፊ አሁን አንድ መልአክ በብሉይ ኪዳን ከአንድ ሰው ጋር በሰው መልክ ሲገናኝ ለምሳሌ እኔ ሚካኤል ነኝ ገብርኤል ነኝ ይላል አይደለ? No፣ አይ ሚካኤል እና ገብርኤል የሰው መልክ ሊኖራቸው አይችልም፣ ትክክለኛ መልካቸው አይደለም፣ እናንተ አይደላችሁም ልንላቸው ነው።
አይ አይደለም። የዛኔ ሲገለጡ በሰው መልክ ቢገለጡም ያ የተገለጡበት የሰው መልክ ይታወቃል። አሁን ለምሳሌ let's say ለሙሴ አሁን ቢገለጡ፣ ለአብርሃም ቢገለጡ መላእክት okay፣ በሰው መልክ ቢገለጡ ያ የተገለጠው የሰው መልክ ለአብርሃም ግልጥ ነው፣ ለሙሴ ግልጥ ነው። አሁን ለእኛ ግን ግልጥ አይደለም ነው። ለእኛ ግልጥ
ግን መላእክቱ እንደሱ አይደሉም አይደል? የተገለጡትን አይደሉም ያኔም።
አይ አዎ፣ የተገለጡትን በአምሳል ተገልጠው ነው እንጂ ትክክለኛ መልካቸው ያኛው አይደለም። Okay።
ስለዚህ ከመላእክት ጋር communicate ለማድረግ ግዴታ የእነሱ እውነተኛ አካላቸውን ማወቅ
አይ አይደለም፣ አላየነውም እኛ። እነሱማ አዩት እኮ። አሁን አብርሃም ጋር ቢገለጥ አንድ መልአክ በሰው አምሳል ቢገለጥ ያ የተገለጠውን ሰው እኮ አይተዋል። ለምሳሌ
እሱም still ያ እኮ representation ነው አይደል?
እኮ representation ኑ አሁን ትክክል አይደለም እኮ ነው። የአሁኑ ትክክል አይደለም፣ የእነሱ real መልክ አይደለም ነው።
ስለዚህ አብርሃም ሲገለጥለት መልአክ መንፈስ ነው፣ ረቂቅ ነው እና አንተ ደግሞ ግዙፍ በሆነ አካል እየታየኝ ስለሆንክ መልአክ አይደለም ከአንተ ጋር አላወራም ማለት ነበረበት።
ነው ወይ? አይ አይደለም። Argument ኤ አልተግባባንም ማለት ነው። እኔ እያልኩ ያለሁት ለአብርሃምማ ተገለጠለት። አሁን መልኩን እኮ ያየዋል አብርሃም። ለምሳሌ ወደ አዲስ ኪዳን ለምን አናመጣውም? ታውቃለህ፣ እነ መቅደላዊት ማርያም ሽቶ ይዘው ሊሄዱ ሲል ተገለጠላቸው። Okay፣ ሰው ሆኖ ነው የተገለጠው አይደል መልአኩ? አሁን እዚያ ያዩት so አሁን ከሙታን መካከል ምናምን እያለ ሲያናግራቸው ማለት ነው። እነሱ አልዩት እኮ already አዩት፣ መልኩን አዩት እነሱ። አሁን እኛ በዚህ ዘመን ግን እናንተ መልኩን አላያችሁትም፣ በሰው መልክ አልተገለጠላችሁ፣ መልኩን አታውቁትም። ግን መልኩ ይሄ ነው ብላችሁ ግን መሳላችሁ ትክክል ነው ወይ?
የስዕላት ቴዎሎጂ ጋር መነጋገር አለብን ማለት ነው። ስዕላት እኛ ኦርቶዶክሳውያን ስዕላት real representation አይደለም ማለት ለምሳሌ አቡነ ተክለ ሃይማኖትን ብንስል አቡነ ተክለ ሃይማኖት መልካቸው ይሄን ይመስላል፣ እንደዚህ ጠይም ናቸው፣ ቀይ ናቸው፣ ረዥም ናቸው፣ አጭር ናቸው ብለን physical አካላቸውን represent ለማድረግ አይደለም አላማው። ስዕሉ ውስጥ story ነው ያለው ማለት ነው። Story ያቸው ምንድን ነው? ለምሳሌ ተጋድሏቸውን የሚያመለክት፣ የተሰጣቸውን ጸጋ የሚያመለክት መጽሐፍ ይዘው ለምሳሌ ይሳላሉ። ወንጌል ሰባኪ መሆናቸውን የሚያሳይ። የመላእክት ስዕል ደግሞ መላእክት ለምሳሌ ሰይፍ ይዘው ይሳላሉ። ምክንያቱም መላእክት እግዚአብሔር ለመዓትም ለምሕረትም የሚልካቸው ናቸው። የቅዱስ ሚካኤል ጋር አንዱ story ተመርጦ ይሳላል። ቅዱስ ሚካኤል ለምሳሌ ቅዱስ ገብርኤል ሶስቱ ሕፃናት በባቢሎን ያ ታሪክ ጋር ተያይዞ ይሳላል። ስለዚህ ስዕላት represent የሚያደርጉት story ነው፣ Real የሆነ መልክ ሳይሆን ከመልአኩ ጋር የሚገናኝ ታሪክ፣ ከዚያ ቅዱስ ጋር የሚገናኝ ታሪክ ነው እንጂ represent የሚያደርጉት። ታሪኩ ደግሞ real ነው። ታሪኩ real ነው። ለምሳሌ ቅዱስ ጳውሎስ እና ቅዱስ ጴጥሮስ ሲሳሉ ቅዱስ ጳውሎስ አንገቱ በሰይፍ እየተቀላ ወይም ሰይፍ ይዞ የተቀላበትን፣ ቅዱስ ጴጥሮስ ደግሞ ቁልቁል እንደተሰቀለ የሚያሳይ ሰማዕትነታቸውን የሚገልጽ ነው። ስዕላት story ነው የሚተርኩት። ስዕላት ያንን አካል represent የሚያደርጉት በ real representation ሳይሆን ያ ሰው ያ ቅዱስ ምንድን ነው የሚታወቅበት ነገር፣ ከእሱ ጋር የሚገናኝ ታሪክ ምንድን ነው ተብሎ ታሪኩን ነው በስዕሉ ውስጥ የሚቀመጠውና ስራቸው ታሪካቸው እነሱን ይገልጻል፣ ያሳያል እንጂ እኛ ለምሳሌ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ሲሳል ማቴዎስ በምንድን ነው symbol አላቸው አይደል? ማርቆስ በአንበሳ፣ ሉቃስ በላም። እነዚህ አባቶች በጥንት አባቶች ወንጌላቱን characterize ያደረጉባቸው አሉ። ለምሳሌ ዮሐንስ ስለ ክርስቶስ ኃያልነት፣ ንጉስነት፣ ማን ነው ማርቆስ ስለ ክርስቶስ kingship በጣም ስለጻፈ በጣም ተአምራቱ ማዕበሉ ባህር ጸጥ እንዳደረገ ብዙ የክርስቶስን ንጉስነት አጉልቶ ድል አድራጊነቱን አጉልቶ የተናገረ ስለሆነ በአንበሳ፣ አንበሳ ከጎኑ አራቱ እንስሳት የክርስቶስን ዙፋን የሚሸከሙት አራቱ እንስሳት የአራቱ ወንጌላውያን ምሳሌ ናቸው ተብሎ ስለ ሊቃውንት እነ ኢሬኔዎስ ጀምሮ ስለተተረጎመ story ዎች ናቸው፣ theological ትርጉሞች ናቸው እዚያ ውስጥ የሚስተላለፉት እንጂ real የሆነ representation አይደለም።
እሺ መምህር በረከት፣ አሁን በአንድ ነገር እስማማለሁ ከእሱ ጋር ማለት ነው። አሁን real የሆነ representation የለም የሚለው ነገር እሺ፣ እንደዛ ከሆነ ጥሩ ነው። እኔ አሁን እሱ ደስ ይለኛል real ካልሆነ። ግን real representation በሌለው ጉዳይ ላይ አሁን ያ ነው ብሎ ስዕሉን ወካይ አድርጎ በዛ በስዕል ፊት መስገድስ እሱስ እንዴት ስግደቱ ተቀባይነት እንዲኖረው ያደርጋል? Representation በሌለበት ሁኔታ ማለት ነው። ስዕላቸው ላይ ማለት
Real ማለት real presence፣ real representation የለም ማለት presentation የለም ማለት አይደለም። አንደኛ symbolically present ተደርገዋል already። Real የሆነ ማለት መልካቸው ምናምን ይሄ physical የሆነ realism የለም። Realism አለ አይደለ? የሆነ ፎቶ እንዳገኘን አድርገን አይደለም የቅዱሳንን ስዕል የምንስለው ለማለት ነው እንጂ already represent ተደርገዋል። ሰው ከሆኑ ሰው ተደርገዋል። ስራቸው ደግሞ በዙሪያቸው ይገልጣቸዋል ማለት ነው። ስለዚያ ቅዱስ ያንን ቅዱስ በምናስብበት ጊዜ ወይም ያንን መልአክ በምናስብበት ጊዜ ከዛ ከተጋድሎ ከህይወቱ ጋር አብረን እንድናስበው የተደረጉ ናቸው እንጂ already እኮ represent ተደርጓል። Representation ኑን ነው እኔ qualify ያደረጉት። Qualify ስናደርግ የመልክ መመሳሰል፣ የመልክ አንድነት፣ ይህንን ይመስላል፣ አፍንጫው እንደዚህ፣ ጥርሱ እያል የሰውየውን ወይም ያን ቅዱስ physically እንደምናውቀው አድርገን መልኩን ለመሳል አይደለም ነው እንጂ presentation አለ። Present እንትኑ communion ኑ ግን spiritual ነው። Already spiritual communion እንዳለን እኮ እናምናለን። Represent ስናደርገው ግን ከስራው ጋር ከ story ው ጋር ነው represent የሚደረገው ለማለት ነው። Spiritual communion አለ፣ presence አለ። ደግሞ spiritual ብቻ ስለማይበቃ ሰው ግዙፍ አካል ስለሆነ physical የሆነ help ያስፈልገናል። አሁን ቅድም እንደውም ከኤፍሬም ጋር የተለያየንበት ስለ አምልኮ ስናወራ አምልኮ spiritual ነው እንጂ physical aspect የለውም ማለት አይደለም። Spiritual ነው ስትል አንተም እሱን እያገለልክ አይመስለኝም። Physical የሆነ aspect አለው። ሁልጊዜ የሰው ልጅ ለሚሰራው ነገር spiritual የሆነ ነገር ብቻ አይደለም፣ physically express ማድረግ አለበት። Physical representation ያስፈልገዋል እና spiritual የሆነ presence communion አለን ከቅዱሳን ጋር። Physically ደግሞ የሚታይ representation አለ። ያ physical representation ግን qualify ሲደረግ more ቅዱሱን ወይም ያ የተወከለበትን አካል ከስራው፣ ከኑሮ፣ ከህይወቱ አንጻር ነው እንጂ ከ realism አንጻር አይደለም የምናቀርበው ለማለት ነው።
እሺ፣ ይችኛው የመጨረሻ ትሁንልኝ። የመጨረሻ ጥያቄ እንዳሁኑ አይነት ጥያቄ ነው። እኔ ሰፋ ያለ
ይፊ ከመሄደ በፊት፣ ከመጠየቀ በፊት ሰግደህ ታውቃለህ?
እንጂ እሺ።
ከይቅርታ ጋር።
Oui, every day.
አዳምዬ፣ በየቀኑ ነው የምሰግደው።
ሲሰግድ ቤት ውስጥ ነው የምሰግደው? ቤት ውስጥ ነገር?
Everywhere፣ ስራ ቦታ ሰግዳለሁ፣ ቤቴ ሰግዳለሁ፣ አልጋዬ ላይ ሆኜ ሰግዳለሁ። Everywhere።
ለግድግዳ ለመስገድ በምንድን ነው የሚታወቀው?
ለግድግዳ አለመስገድህ?
አዎ።
አይ፣ ለግድግዳ እኔ አልሰግድም። ለግድግዳ እንዴት ይሰገዳል? ለእግዚአብሔር፣ እኔ ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ነው የምሰግደው።
ፊት ለፊት ግድግዳ የለም? አጠገብ ፊት ለፊት ላይ ግድግዳ ካለ ለግድግዳው ማሰግድበት በምን እናውቃለን?
አይ፣ እኔ በ body እኮ አይደለም የሚሰግደው። እኔ ኢየሱስ እንዳለው እግዚአብሔር መንፈስ ነው የሚመለከው፣ የሚሰገድለት ደግሞ እሺ።
ለምሳሌ የሆነ ሰው አንተ እየሰገድክ ነው፣ አይ ቆይ አንተ እየሰገድክ ነው ፊት ለፊት። ከዛ የሆነ ሰው ሲገባ አየ፣ ፊት ለፊት እየሰገድክ ነው። ስለዚህ ለግድግዳው እየሰገድክ አለመሆኑ ሰውየው በምን ያውቃል?
አይ፣ እኔ physically አይደለም፣ እንደዛ አይደለም የምሰግደው። እኔ physically ጎንበስ ቀናም እያልኩ አይደለም የምሰግደው። እኔ መንፈሳዊ ነው ስግደቴ።
አልገባኝም።
አልገባህም? እሺ። ኢየሱስ ምን አላት መሰለች ለዛ ሴት፣ ውሃ ልትቀዳ ለመጣው ሴት፣ በ discussion ኣቸው መሀል እግዚአብሔር መንፈስ ነው፣ የሚሰግዱለት ደግሞ በእውነትና በመንፈስ ሊሆን ይገባል አለ። ሰው እኔ ለእግዚአብሔር የምሰግደው በእውነትና በመንፈስ ነው። መስገድ ማለት አው ቅድም እንዳልነው አሁን አንድ ሰዎች ሊሰግዱ ሲሉ ጎንበስ የሚሉ አሉ፣ በግንባራቸው የሚነኩ አሉ፣ እንደዛ እንደዛ አለ። ግን ስግደት spiritual ነው ያልኩህን ቅድም መከራከሪያ እንዳትነሳው፣ መንፈሳዊ ነው ያልኩ ማለት ነው። ስለዚህ እኔ ሰግዳለሁ፣ ለእግዚአብሔር ሰግዳለሁ። በየደቂቃው በየሰከንዱ ነው ለእግዚአብሔር የምሰግደው ማለት ነው። ከስግደት ወጥቼ አላውቅም። ስግደት ማለት በአጠቃላይ ያም ቅድም እንዳልኩት የአምልኮ መገለጫ ነው። ስግደት እግዚአብሔርን በየሰከንዱ በየደቂቃው በየሰዓታቱ አንተ አምላኬ ነህ፣ አንተ ንጉሴ ነህ፣ አንተ ጠባቂ ነህ፣ አንተ በሁሉ ነገሬ ነህ፣ የመዳኔ ምክንያት ነህ። በጣም
እሱ part እኮ ገባኝ። እኔ physically prostrate አድርገህ ታውቃለህ ወይ ነው ጥያቄ።
እያልኩ
I know ገባኝ። አንተ የምትለው ሌላ አይነት ነገር ነው፣ ግን prostrate አድርገህ ታውቃለህ physically ሆነ?
አሁን physically ከሆነ በግንባሬ መሬት ላይ ብደፋ እኮ ስግደት እኮ አይባልም። እሱ እኮ መደፋቴ እኮ ስግደት እኮ
እኔ እሱ ነው እሱ ነው መጠየቅ አይባልም ሳይሆን it's okay። ለአሁኑ prostrate አድርገህ ታውቃለህ ወይ?
ይሄ በግንባርህ ምናምን መሬት ተደፍተህ ታውቃለህ ነው የምትለኝ?
አዎ።
እኔ በግንባሬ መሬት ተደፍቼ አውቃለሁ። ማአት ጊዜ church ውስጥ ሳመልክ ምናምን እንደዛ ላረግ እችላለሁ። ምንም ጥያቄ የለውም።
ስለ እሱ ነው እየጠየቅኩ ያለሁት።
ላረግ እችላለሁ። እንደሱ አዳምዬ ላረግ እችላለሁ።
ሰው ለምሳሌ አንተ ስትሰግድ እንደዛ ስትሰግድ ወይ ለወንበር እየሰገድክ አለመሆኑ ወይ ደግሞ ለፊት ለፊት ላለው ግድግዳ እየሰገድክ አለመሆኑ በምን ያውቃል?
አይ፣ እኔ ሲጀመር ለወንበርም intentionally ፊት ለፊት ያስቀመጥኩት ወንበርም ግድግዳም ጣራም የለም። Anything አካባቢ ሊኖር ይችላል። እኔ ግን ስሰግድ መደፋቴም አይደለም መስገዴ፣ እንዳልኩ ስግደት spiritual ነው። ግን እኔ የምደፋው ለአምላኬ ነው እና intentionally ያስቀመጥኩት የለም። አንተ እኮ ስዕል intentionally አርገህ ስዕላትን፣ የቅዱሳንን ስዕላት intentionally አግኝተህ አስቀምጠህ ነው እኮ የምትሰግደው።
የኔ ችግር የለበትም። እኔ ለምሳሌ እዛ ቦታ ስገባ አንደኛ ሀሳቤን የሚሰበስብልኝ ነው። የት ቦታ እንደደረስኩ ራሱ ጸሎት ልመና የማደርግበት ቦታ ስለሆነ ሀሳቤን የሚሰበስብበትም ነው።
እሱን ነው የምልህ።
ሁሉ ነገር አለኝ። እኔ አንተን እየጠየቅኩ ያለሁት አንተን እየጠየቅኩ ያለሁት አንተ ለምሳሌ ስትሰግድ ለወንበር አለመስገድህን በምንድን ነው የምታውቀው?
እሱ ነው።
ለወንበር አለመስገድህን፣ ለግድግዳ አለመስገድህን በምንድን ነው?
እኔ ሲጀመር ለምንድን ነው የምታውቀው ነው ያልከኝ። እኔን ነው እየጠየከኝ ያለው።
አዎ።
ለወንበር ላለመስገድ ለምንድን ነው የምታውቀው? እኔ ለወንበር ይሰገዳልን ብዬ አላምንም።
እንዴት ነው
ወንበርም ስሰግድ የምሰግደው በእውነትና በመንፈስ ነው፣ ለእግዚአብሔር ነው የምሰግደው እንጂ intentionally እኔ ያስቀመጥኩት ወንበርም ጠረጴዛም ግድግዳም ምንም ነገር የለም።
ግን ወንበር ፊት ለፊት ነው እየሰገድክ ያለው ወይ ደግሞ ግድግዳ ፊት ለፊት ነው እየሰገድክ ያለው?
እሰግዳለሁ። ግድግዳም ሊኖር ይችላል። ምንም ፍየልም ፊት ለፊቴ ሊኖር ይችላል።
Exactly እኮ እንዴት ነው የምታውቀው ለነዛ አለመስገድህን?
እንደ እኔ ሰዎቹን አንድ ግል እንዴት እነዛ ለምን አሁን እኮ የጥያቄ ምን አይነት ጥያቄ እየጠየቀኝ እንደሆነ ታውቃለህ? Okay ኤፍሬም፣ okay ትበላለህ ምግብ? አዎ። ምግብ እየበላህ ነው? አዎ። ሰው መብላትህን በምንድን ነው እርግጠኛ የምትሆነው ትለኛለህ።
እየጠየቅኩ ያለው ጥያቄ ገብቷል። ኤፊ ምን እንደሆነ ታውቃለህ?
ገብቶኛል፣ በደንብ ገብቶኛል።
ምን እንደሆነ ታውቃለህ? ምን እንደሆነ ታውቃለህ? ማንም ሰው ለምሳሌ ላምልክ ብሎ ከተነሳ ወንበሩን የሚያመልክ ከሆነ already intention ኑ ራሱ ወንበሩ ፊት ለፊት ስላለ ወንበሩን እያየው የሆነ ወንበሩን እያደረገ ነው የሚሆነው። ግን ሰው ለምሳሌ ያስቀመጠው ነገር ከሱ አርቆ የሚታየው ነገር ካለ then it's like ምንም እንኳን አጠገብ የሚዳሰስ የሚጨበጥ የሆነ ነገር ቢኖርም አርቀህ የምታየው ነገር ስላለ ነው።
እኔ ያንን እኮ ልዩነቱ እኮ ያሳየው
ልክ እኛ እንደዚሁ እኛ ለምሳሌ ፊት ለፊታችን ወንበር ሊኖር ይችላል። ይኸውልህ ፊት ለፊታችን ወንበር ሊኖር ይችላል፣ ግድግዳ ሊኖር ይችላል። ግን በጣም አርቀን የምናየው ክርስቲያኖች ስለሆንን I'm sure አንተም እንደዛ ነው ብለህ የምታስበው ብዬ ነው የማስበው። ያው ላለመለስ ስለፈለክ ነው እንጂ ምንም እንኳን ፊት ለፊት ለምሳሌ እንትን ቢኖርም፣ ፊት ለፊት ግድግዳ ቢኖርም ለግድግዳው እየሰገድኩ ነው ብለህ አታስብም።
እኔ physically አይደለም የኔ ስግደት እንደዛ አይደለም። እኔ ጴንጤ እኮ እንደሱ አይሰግድም እኮ። እኔ ጴንጤ ስለሆንኩኝ
አይ አንዴ ይሰግዳሉ ትላለህ፣ አንዴ አልሰግድም ትላለህ። ኤፊ ምንድን ነው?
ጴንጤ እንደሱ አይደለም ስግደት ነው። እንደዛ ነው ያልኩህ። እኔ አልቀየርኩም ሀሳቤን። እኔ ደግሞ ሀሳብ በመቀየር ደግሞ ተጀመረ እንዴ ታቀኛለህ። እኔ ሀሳብ ባለመቀየር እኔ የምሰግደው በመንፈስ ነው ብያለሁ። በእውነትና በመንፈስ ነው የምሰግደው እንጂ physically
መምህር ኤፍሬምም ስለመጡ
ስልክ ገባበት መሰለኝ። I think አዳሚ
ባትሪው አንተን ስትል ነው። እሺ
ኤፊ ያችን ሳምራዊት ሴት ጌታ ኢየሱስ ክርስቶስ የለም እንደዛ ሲነግራት የኮነነው የትኛውን ሀሳቧን ነው? ያ ማለት ምንድን ነው? እሷ በዚህ ቦታ ብቻ ትሰግዳላችሁ ብሎ በቦታ እግዚአብሔርን ስለወሰነችው ነው አይደለ ኤፍሬም?
ትክክል፣ እውነት ነው።
እንጂ መስገዷን ማለትም ተንበርክኮ ወይም ደግሞ ተደፍቶ መስገድን አይደለም የኮነነው አይደል? እዛ ላይ
ኧረ ኧረ እኔ እንደዛ አላልኩም እኮ። ተንበርክከ መስገድ ኃጢአት ነው እኮ አላልኩም። ተንበርክከም ትሰግዳለህ። እኛም እኔም እኮ ተንበርክኬ ልሰግድ እችላለሁ። ግን ስግደቱ መንበርከክ አይደለም ነው ወይ በግንባር መደፋት አይደለም ነው። ስግደት spiritual ነው እንጂ ተንበርክከ መስገድ፣ በደረት ተደፍተ መስገድ ምንም እንደፈለግክ ሁን፣ እሱ ችግር ነው እኮ እያልኩ አይደለም እንዴ። ዮሐንስ ልሰግድ እኮ ተደፋው ይልና አታርገው ተጠንቀቅ አለኝ ግን ይላል። አሁን መደፋት እኮ ችግር አለው እያልኩ አይደለም።
ቅድም ስልህ አሁን ምን መሰለህ፣ እኔ አሁን እግዚአብሔር መንፈስ ነው፣ በሁሉም ቦታ ምሉ ነው፣ የሚገኝ ነው፣ በዚህ ቦታ ብቻ የሚገኝ አይደለም ለማለት ነው። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ነው ሲሉ የተናገረው እግዚአብሔር በቦታ የሚወሰን በአንድ ተራራ ብቻ የሚወሰን አምላክ እንዳልሆነ ሲያስረዳ ስለሆነ ተረዳኸኝ? ያንን አጽንኦት ለመስጠት ነው።
ያ የተናገረው ምንድነው? በቃ በእውነትና እግዚአብሔር መንፈስ ነው አለና በእውነትና በመንፈስ ነው የሚሰገድለት አለ። ሰው በመንፈስ ነው የሚሰገደው፣ በመንፈስ ነው ሰው መስገድ ያለበት፣ በመንፈስ ነው መስገድ ያለበት ማለት ነው። አንዳንዶች በመንፈስ የሚለውን በመንፈሱ ብለው ይተረጉሙታል። በመንፈሱ ማለት አይደለም። በመንፈስ ነው የሚሰገድለት ማለት spiritual ነው ስግደቱ ነው። Okay፣ physical አይደለም። አንድ ሰው መጥቶ ዝም ብሎ ቢንከባለል ሜዳ ላይ እየሰገድኩ ነው ለእግዚአብሔር ቢል ነው ወይ እሱ ስግደት አይደለም። ስግደቱ መንፈሳዊ ነው። ያ ሰው ለእግዚአብሔር መገዛት አለበት፣ submit ማድረግ አለበት። አንተ አምላኬ ነህ፣ አንተ ንጉሴ ነህ፣ አንተ ፈጣሪ ነህ፣ አንተ አስገኜ ነህ እያለ submit ማድረግ አለበት በልቡ። ያ ስግደቱ spiritual ነው እያለ ነው። Connection ኑ spiritual ነው እያለ ነው ያለው።
እግዚአብሔር መንፈስ ነው ያለው።
ማጠቃለል ይኖርብናል መሰለኝ። I think
እሺ።
ኤፍሪ፣ አንድ ጥያቄ ፈቃደኛ ከሆንክ የመጨረሻ ልጠይቅህ።
እሺ።
ከክርስቶስ ትንሣኤ በፊት፣ ከመንፈስ ቅዱስ መውረድ በፊት ሰዎች ክርስቶስን አምላክነቱን ከሐዋርያት በቀር ያመኑ ሰዎች ነበሩ ብለህ ታምናለህ?
ከምን በፊት? ከምን በፊት?
ያው መንፈስ ቅዱስ ከተሰጠ በኋላ ሰው ያው በመንፈስ ቅዱስ ክርስቶስን ጌታ አምላክ ብሎ የተቀበሉ ሰዎች አሉ፣ የታወቀ ነው።
እውነት ነው።
ቅዱስ ጳውሎስ እንዳለው። ከዛ በፊት ግን ክርስቶስ በሚያስተምርበት ሰዓት፣ በምድር በሚመላለስበት ሰዓት አምላክ ነው፣ የባህሪ አምላክ ነው ብሎ ያመነ ሰው ነበረ?
አዎ አለ።
ለምሳሌ ሰብአ ሰገል የባህሪ አምላክ መሆኑን አምኖ ነው የሰገዱለት?
ሰብአ ሰገድ፣ ሰብአ ሰገድ ሳይሆን በርካታ ሰዎች በሰብአ ሰገድም of course አምላክ መሆኑን መሲህ መሆኑን አምነዋል።
ስለዚህ በአምላክነት ነው።
በአምላክነቱ ነው ሲሰግዱለት። ትክክል። ከዛም በፊት ብዙ ሰዎች አሉ በእሱ አመኑ የሚባለው፣ ታምራት እያደረገ በቃ ያምኑ ነበር የሚባለው። ለምሳሌ እና አልዓዛር ሲነሱ ምናምን በእሱ አመኑበት ከፊሉ ምናምን ቢል እኮ አመኑበት ማለት የእግዚአብሔር ልጅ እንደሆነ አመኑ ነው፣ ተቀበሉ ነው።
Okay። ስለዚህ ለክርስቶስ የሰገዱለት ሰዎች ሁሉ በመዋዕለ ሥጋዌው አምላክነቱን አምነው ነው የሰገዱለት።
በጣም ትክክል። አዎ።
ስለዚህ እንደ መምህር፣ እንደ አንድ የእግዚአብሔር መልእክተኛ አይቶ የሰገደለት ሰው የለም ማለት ነው።
የለም።
ሁሉም አምላክ እንደሆነ አምነው ነው የሰገዱለት። I said ሁሉም ነው ያልኩት። I said ሁሉም።
ሁሉም አምላክ እንደሆነ አውቀው ነው የሰገዱለት።
ሁሉም ሰይጣን ጭምር።
ሰይጣን already ያውቀዋል።
አዎ፣ ሁሉም አምላክ እንደሆነ አውቀው ነው የሰገዱለት።
Okay እሺ። አይ እሱን ለማወቅ ነው፣ check ለማድረግ ነው። እሺ።
እሺ መምህር፣ እሺ።
መምህር ኤፍሬም ማለት የሚፈልጉት ነገር ካለ ከመዝጋታችን በፊት ኤፊ፣ እሺ፣ አንድ በትዕግስት ጠብቀን መምህር ኤፍሬም የሆነ ነገር ካሉት።
እንደምን አላችሁ?
እግዚአብሔር ይመስገን። እንኳን አደረሱት።
እንኳን አብሮ አደረሰን። ድንቅ ውይይት ነው። ቃለ ሕይወት ያሰማልን መምህር በረከት፣ ወንድማችን ወንድም ኤፍሬም፣ ሌሎቻችሁም ሁላችሁን እንኳን አደረሳችሁ ለማለት እወዳለሁ። አንዳንድ ትዝብቶችን ለማስቀመጥ ያክል ነው። በደንብ እያደመጥኩ ነበረ። እግዚአብሔር በቦታ የሚወሰን አምላክ አይደለም። አዎ የሚወሰን አምላክ አይደለም። ምክንያቱም ሰራተኛ አናጺ ቤቱን ሰርቶ በቤቱ እንደሚያድር እግዚአብሔር ዓለምን ፈጥሮ በዓለም የሚያድር ወይም የሚያድር አይደለም። ምንድን ነው? ዓለም በራሱ ያለው በእግዚአብሔር እጅ ስለሆነ፣ እንዲያ ከሆነ የእኔ ጥያቄ በኦሪት ዘጸአት ምዕራፍ 22 ላይ፣ ማነው 32 ላይ፣ ወሶበ ርእዩ ሕዝብ ከመ ጐንደየ ሙሴ ወሪደ እምደብር ተንሥኡ ላዕለ አሮን ወይቤልዎ ግበር ለነ አማልክተ እለ የሐውሩ ቅድሜነ። ሙሴ ወደ ደብረ ሲና ሄዶ በዚያ በዘገየ ጊዜ ሕዝቡም ተነስተው ሙሴን ጥያቄ ጠየቁት። ማነው እሱ? አሮንን ወንድሙን ማለት ነው። እና ጥያቄ ምንድን ብለው ነው የጠየቁት? በፊታችን የሚሄድ አማልክትን ስራልን፣ ዘይጻባእ ምስለ ጸርነ፣ ከጠላቶቻችን ጋር የሚዋጋልን አማልክት ስራልን ብለው ጥያቄ ሲያነሱለት እናያለን በዚህ የመጽሐፍ ቅዱስ ክፍል። እና ወይቤሎሙ አሮን ንስኡ ሰርጎ ወርቅ፣ እስራኤላውያን ወርቅ ወዳድ ናቸውና ወርቃችሁን በጠቅላላ አምጡ ብሎ ያናግራቸዋል ማለት ነው። ከዛ እንዲህ እያለ ይቀጥልና ወነበቦ እግዚአብሔር ለሙሴ ወይቤሎ ሁር ወአፍጥን ወሪደ እምዝየ እስመ አበሱ ሕዝብከ ዘአውፃእኩ ይላል። ድንቅ ነው፣ እሱም አይጣላም። ከግብፅ ያወጣኋቸው ወይም ያወጣኋችሁ ወገኖቼ ልጆቼ እኔን እንዲያመልኩ እንጂ ዛሬም ድረስ ጣዖት እንዲያስቡ አይደለም ብሎ እግዚአብሔር ትክክል እንዳልሆነ ይገስጻል ማለት ነው። እንዲህ እያለ ሄድና ቃሉ ወደ 23 ስንገባ ምዕራፍ ማለት ነው። በእንተ ደብተራ ዘመርጡል እና በእንተ ደብተራ ዘመርጡል የሚል ወነሥአ ሙሴ ኀይመቶ ወተከለ አፍአ ርሑቀ እምትዕይንት ወተሰምየት ደብተራ ዘመርጡል ይላል። ሙሴ በዚያ ጽላቱን ይዞ እንደመጣ ከተናገረ በኋላ ደብተራ ኦሪትን ተከለ ይላል። ይቺ ደብተራ ኦሪት ብዙ ትእዛዝ የተሰጠባት፣ በጣም ብዙ መልእክት የተላለፈባት ናት። ይቺ ደብተራ ኦሪት ማለት ነው። ስዕለ ኪሩብ የተሳለባት፣ ብዙ ምስጢር የተነገረባት ደብተራ ኦሪት ናት። ልብ ብላችሁ አዳምጡ። ይቺ ደብተራ ኦሪት እንዲያ ከሆነች ነው አሁን የኔ ትልቁ ጥያቄ እዚህ ላይ ነው። እንግዲህ ለዚች ለደብተራ ኦሪት እስራኤላውያን እንዲሰግዱ ትእዛዝ የተሰጠው በእግዚአብሔር ነው። እግዚአብሔር በማደሪያ የማይወሰን ወይም ደግሞ ቅድም ሲነገር ከነበረው አንጻር ስናየው ወረድ ስንል ሙሴ ያንን እንደተከለ ይነገራል። ስሟም ደብተራ ዘመርጡል ወይም ደግሞ አዳራ የእግዚአብሔር ማደሪያ ተብላ ተሰየመች ይልና ወኮነ ኩሉ ዘየኀሥሦ ለእግዚአብሔር የሐውር ኀበ ይእቲ ደብተራ፣ እግዚአብሔርን የሚፈልግ ሰው ሁሉ ወደዚች ቦታ ይሄዳል ይላል። እግዚአብሔር በሁሉ አለ፣ ግን የሚፈልገው ሰው ሁሉ ወደዚች ቦታ ይሄዳል ይላል። ቁጥር 7 ማለት ነው። 33 ቁጥር 7 ላይ። ከዛ ወሶበ የሐውር ሙሴ ይባእ ውስተ ይእቲ ደብተራ ዘአፍአ እምትዕይንት ይቀውም ኩሉ ሕዝብ ወይኔጽር ይላል። ሙሴ ሄዶ ሲገባ ሁሉም ሕዝብ ቆሞ በአንድ ላይ ይመለከታል ይላል። ወእምከመ ቦአ ሙሴ ውስተ ደብተራ ይወርድ አምድ ዘደመና ይላል። ሙሴ ሲገባም የደመና አምድ ይዘረጋል ይልና ወእንዘ ይቀውም ኀበ ኆኅተ ደብተራ ወይትናገሮ እግዚአብሔር ለሙሴ፣ በዚያ ደብተራ ድንኳን በኩል እግዚአብሔር ይነጋገረዋል ይላል። እንግዲህ ተመልከቱ፣ እግዚአብሔር አለ ደግሞ ከፍጡር የተዘጋጀ፣ በእግዚአብሔር ትእዛዝ የተዘጋጀ ጽላት አለ። በእግዚአብሔር ትእዛዝ የተሰራ በእግዚአብሔር ትእዛዝ የተሰራ፣ በእግዚአብሔር መሪነት የተዘጋጀ ደብተራ ድንኳን አለ። ከዚያ ይሰበሰባል ይላል። ወእምከመ ቦአ ሙሴ ደብተራ እያለ ወተናገሮ እግዚአብሔር ለሙሴ ይልና ወይሬእዮ ኩሉ ሕዝብ ለውእቱ አምድ ዘደመና እንዘ ይቀውም ኀበ ኆኅተ ደብተራ ወይትናገር እግዚአብሔር ምስለ ሙሴ ይላል። እግዚአብሔርና ሙሴ በሚነጋገሩበት ጊዜ የቆመው ሕዝብ ሁሉ በጠቅላላ በዚያ ቦታ ይሰግዳል ብሎ ይናገራል። ቁጥር 11 ላይ ማለት ነው። በዚያ በቦታው ይሰግዳል ይላል። እዛ ላይ ላለው ለጽላቱ ነው የሚሰግደው፣ እዛ ላይ ላለው ለስዕሉ ነው የሚሰግደው። ምክንያቱም ስዕል አለ። ስዕል እንዳለ ደግሞ በደብተራ ኦሪት በኩል በኪሩብ ሲነገር የመጣ ነው። ቅድም የዋላችሁበት ሀሳብ ስለሆነ ወደዛ ላለመመለስ እና በመጽሐፍ ቅዱስ እንዲያ ተብሎ ከተነገረ ስግደቱ የምን ስግደት ነው? የምን ስግደት ነው? እንዲያው ጥያቄ ይሄ ነው። እኔ ስግደቱ የምን ስግደት ነው? ይህ ስግደት እንዲያው በደንብ እንትን እንዲል እንዲታይ ስለፈለግኩ ነው። ይሄ ስግደት የምን ስግደት ነው? የሚሰገደው ለእግዚአብሔር ነው። አዎ ለእግዚአብሔር ነው። ግን እግዚአብሔር በሆነ በቦታ ተወስኖ ነው እግዚአብሔር የሚሰገድለት ነው? እግዚአብሔር የሚያድርበት አለው። ለምሳሌ እኛ የምንሰግድላቸው ስዕላት የእመቤታችን ስዕል ስንል በዚህ የእመቤታችን ስዕል ውስጥ መንፈስ ቅዱስ ያደረበት ስዕል ነው። መንፈስ ቅዱስ ያደረበት ማለት ምን ማለት ነው? ከመንፈስ ቅዱስ የተለየ ጻድቅ የለንም። ስለሌለን መንፈስ ቅዱስ ያደረበት ጻድቅ ደግሞ ስዕሉ መንፈስ ቅዱስ ያለበት ነው ብለን ነው እኛ የምናምነው ማለት ነው። መንፈሳዊ ስዕል ስለሆነ ዓለማዊ አይደለም፣ ሌላም አይደለም። ስለዚህ ይህ ስዕል ብለን ከውይይቱ አንጻር የታዘብኩት ያልኩት ምንድን ነው? ስዕል ብለን በምንሰግድበት ጊዜ ደብተራ ኦሪት እነ ኪሩቤል ይሄ ሁሉ የተቀመጠው የኪሩቤል ስዕል ለተቀመጠበት ይሰገዳል። ኪሩቤል መውጣት ነበረበት ከሆነ ደግሞ ኪሩቤል እንዲሳል ያዘዘ ደግሞ እግዚአብሔር ነው። ስለዚህ ከምን አንጻር ነው የሚለውን መጠየቅ ፈለኩ። ሌላው እግዚአብሔር አምላክነቱን ወልደ እግዚአብሔር ኢየሱስ ክርስቶስ ስግው በሆነ ጊዜ የሰገዱለት ሁሉ አምላክነቱን አውቀው ነው የሚል መጨረሻ ላይ ሲነሳ የነበረ ሀሳብ አለና አምላክነቱን ሳያውቁ እንደሰገዱለት መጻሕፍት በጠቅላላ ያስረዱናል። ሶበሰ ኢያእመርዎ ኧረ ራሱ ቅዱስ ጳውሎስ ምንድን ነው ያለ? የክብርን ጌታ ቢያውቁትስ ኑረው ባልሰቀሉት ነበር ይላል። አያውቁትም ማለት ነው። ደግሞ አይ የሰቀሉትን ነው እኮ አያውቁትም ያለ እንጂ ሌላውን አይደለም ከተባለ ደግሞ
ይቅርታ መምህር፣ እና ኪሩቤል የሚባል የኪሩቤል ስዕል የሚባል ነገር አለ እንደ መጽሐፍ ቅዱስ ውስጥ ወይስ በስህተት ነው?
የኪሩቤል አልተሳሉም በደብተራ ድንኳኑ ላይ?
ስዕል ነው ወይስ ቅርጹን ለማለት ነው?
ቅርጽና ስዕል ልዩነት አለው?
አዎ አለው።
ገና ዛሬ ሰማሁ። እሺ ካለው እረዳለሁ፣ እረዳት እችላለሁ። ስዕልና ቅርጽ ማለት ምን እንደሆነ ልዩነቱ የምናየው
ስዕላዊ description በመጽሐፍ ቅዱስ ስለተቀመጠ ያንን ያው ለሰዎች እንዲገባቸው በቅርጻ ቅርጽም በስዕል ምናምን ይቀመጣል። ያው ከአሕዛብ ጣዖት ጋር ላለመመሳሰል ቅርጻ ቅርጽን ብዙ ጊዜ አይስተዋልም አይደል መምህር? ግን ስዕላዊ አጻጻፍ መጽሐፍ ቅዱስ ራሱ ተጽፏል። ለምሳሌ ኪሩቤል ዙፋኑን የተሸከሙ ኪሩቤል ምን እንደሚመስሉ በእያንዳንዱ እንትን describe አድርጎታል። ያን description ያው እያንዳንዱ ሰው በ art ኡ መሰረት በስዕል በቅርጻ ቅርጽ ሊያስቀምጠው ይችላል። እና ያ የአቀማመጥ ጉዳይ ወይም ደግሞ የአገላለጽ ጉዳይ ነው እንጂ ምን እንደሚመስል አሁን ለምሳሌ የአብርሃምን ስላሴ ለአብርሃም እንዴት እንደተገለጹ ስንጽፍ ምንድን ነው የምንለው? ለአብርሃም በሶስት ሰው አምሳል እንደታዩት ብለን ነው description ከታች የምንጽፈው አይደል መምህር?
እውነት ነው።
እና አሁን ሶስቱን ስላሴ ስንጽፍ ምንድን ነው የምናደርገው? ከታች ላይ ለአብርሃም እንደታዩት ወይም እንደተገለጡት ብለን description እናስቀምጣለን ማለት ነው። ያ ማለት ምንድን ነው?
የእሱ ሀሳብ አሁን ያልገባኝ ቅርጹን እንቀበለዋለን ስዕሉን ማንቀበለው ነው ያለ።
አይ አይደለም፣ እንደዛ እኔ ጠይቁት።
የለም ነው። ኤፊ ያለው I think መጽሐፍ ቅዱስ ላይ ተሳለ የሚል የለም፣ ተቀረጸ የሚል ነው ያለ ነው አይደል?
አዎ እንደዛ ነው ያልኩት።
Okay። ስለዚህ ቅርጹን ትቀበላለህ ማለት ነው።
ቅርጹ ምን አለ? ቅርጹ እዛ ጋር ኪሩቤል ለእኛ አይደለም እኮ፣ ታቦት ነው፣ ለእስራኤል የተሰጠ ነው። እኛን የሚመለከት ጉዳይ አይደለም እሱ በፍጹም።
ስለዚህ መጽሐፍ ቅዱስም እኮ ለእስራኤል ነው የተሰጠው ለሙሴ። ስለዚህ እሱንም አትቀበለውም?
አይ አይደለም፣ አይደለም፣ በሙሴ በኩል ነው እንጂ ለሙሴ አይደለም የተሰጠው መጽሐፍ ቶራውም ቢሆን።
በሙሴ በኩል የተቀበለውን እየመረጥን ነው የምንወስድ፣ የሚመቸንን።
አይ አይደለም። ለእስራኤል የተሰጠ ለእኛ ያልተሰጠ አለ፣ ለሁሉ ደግሞ የተሰጠ አለ። መጽሐፍ የተሰጠው ለሁሉም ነው።
ስለዚህ ለሙሴ ያዘዘው ቅርሱን ለሙሴ ያዋዞታል። ስለዚህ ጽላቱ የተሰጠው ወይም ደብተራ ድንኳን ለእስራኤል ብቻ ነው። ለእኛ ያንን አብነትም አድርገን አንከተልም፣ በአእምሯችንም አንቀበልም እያልኸኝ ነው ማለት ነው። በሌላ በኩል
አረ ፈጽሞ በፍጹም እኛን የሚመለከት አይደለም። ፈጽሞ ማወቅም አይጠበቅብንም። እኛ ስለ እስራኤል ታቦት እኛን አይመለከትም። እነሱም አሁን አያውቁትም እንኳን እኛ አዲስ ኪዳን ላይ።
ግሩም። ስለዚህ እንደ አይ ጥሩ አቋምን ለማወቅ ያክል ያግዛል። እኛ በቤተክርስቲያን መጽሐፍ ቅዱስን ግን የተቀበልነው እኛ ከፍለን አይደለም። የብሉይ ኪዳን ታቦት አሁን እኛ የብሉይ ኪዳን ታቦት ነው የምንከተለው አላልንም። የብሉይ ኪዳን ታቦት አለንም አላልንም። የብሉይ ኪዳን ታቦት ካለም ለእኛ በቅርስነት ወይም ደግሞ በቱሪስትነት ሊጎበኝ የሚችል እንጂ ይሄ የብሉይ ኪዳን ታቦት ተብሎ መጦ ከዚህ የሚመለክ አይደለም። ምክንያቱም በሐዲስ ኪዳን የሐዲስ ኪዳን መስራቹ ባለቤት ወልደ እግዚአብሔር ኢየሱስ ክርስቶስ የራሳችን ሕግ ሰጥቶናል። ዳሩ ግን ያልኩህ መጽሐፍ ቅዱሱን ግን እንቀበለዋለን። የመጽሐፍ ቅዱስን ሐሳብ ስዕለ ኪሩቤን የተቀበለ ማንኛውም ክርስቲያን፣ ስዕለ ኪሩብን በብሉይ ኪዳን የተቀበለ ማንኛውም ክርስቲያን ወይም ደግሞ ቅርጸ ኪሩብን ማለት ነው አንተ እንዳልኸው እሱን የተቀበለ በሐዲስ ኪዳን እሱን አልቀበልም ብሎ ጥሎ አሽቀንጥሮ የሚፈልጉትን ብቻ ማንሳት ተገቢ ነው ብዬ ስላላመንሁ ነው። ዞሮ ዞሮ ግን ቅርስና ስዕልን በተመለከተ እንዲያውም ከስዕል ቅርጽ ይገዝፋል። እንግዲህ ግዝፈቱ ከሆነ ያስፈራል ብዬ ነው። ከምን አንጻር እንደሆነም ባላውቅም ማለት ነው። እንደገና ቅርጽ በእርግጥ ሁለቱም ግዘፍ አካል ያለው ነው። ምን ትርጓሜ እንደተሰጠው አላውቅም። በጥቅሉ ግን እግዚአብሔር እንግዲህ ወነበቦ እግዚአብሔር ለሙሴ ወይቤሎ ሁር ወአፍጥን ወሪደ እምዝየ እስመ አበሱ ሕዝብከ ዘአውጻእኩከ እምድረ ግብፅ።